እህቶቼ፣ ወንድሞቼ ሁሉ እግዚአብሔር አምላክ ይባርካችሁ። አሁን ደግሞ ከኔ ጋር ቆይታ የምናደርግበት ነው። የሚኖረን ጊዜ የመጽሐፍት ዓለም ክፍለ ጊዜ ነው። ከዛ ቀጥሎ ደግሞ ከአንድ ሰዓት በኋላ ደግሞ ከእናንተ ደግሞ እግዚአብሔር በሰጣችሁ ነገር የጻፋችሁትን ስነ ጽሁፎች የምንሰማበት ጊዜ ይሆናል። ከኛ ጋር በትዕግስት ሆናችሁ በማስተዋል ሆናችሁ እንግዲህ ይጠቅማችኋል ብለን ያሰብነውንና ይጠቅማል ያልነውን ወደ እናንተ ይዘን መጥተናል። አብረን እንቆያለን። ወደ ጽሁፋችን ከመሄዳችን በፊት ግን ጊዜውን ለእግዚአብሔር አሳልፈን እንሰጣለን። ከኔ ጋራ በጸሎት ጌታ ይባረክ። አዎ ታሪካችንን የለወጠው እግዚአብሔር ነው። በእግር ስር እንድንሆን ያደረገ፣ የወደደን፣ የሚመክረን፣ የሚገስጸን ደግሞ እልፍ እንድንል ከእሱ ጋር አብረን እንድንራመድ የጊዜውን ነገር እያየ ጌታ ሰዎችን እየላከ የሚመግበን በማለዳ እንጀራ ነፍሳችን እንዳትራብ የሚሰጠን ጌታ የተባረከ ይሁን። በእውነት ጌታ ይባረክ። ሃሌሉያ። የትላንትና ማንነታችንን ቀይሮ ዛሬ ሌላ ማንነት፣ ሌላ ታሪክ የሰጠን ጌታ ሃሌሉያ፣ ስሙ ይባረክ። ሃሌሉያ። ታሪኬን የለዋወጠው ኑሮዬን እንዲያስዋበው ኤልሻዳይ የዘላለም ነህና ይብዛልህ አሁንም ምስጋና፣ ይብዛልህ አሁንም ምስጋና፣ ይብዛልህ አሁንም ምስጋና። ታሪኬን የለዋወጥከው ኑሮዬን እንዲያስዋብከው ኤልሻዳይ የዘላለም ነህና ይብዛልህ አሁንም ምስጋና፣ ይብዛልህ አሁንም ምስጋናዬ፣ ይብዛልህ አሁንም ምስጋና፣ ይብዛልህ አሁንም ምስጋና፣ ይብዛልህ አሁንም ምስጋና። ሃሌሉያ። ታሪካችንን የቀየርክ፣ ኑሯችንን ያጣፈጥክ፣ እየመከርክ እየገሰጥክ ከኛ ጋራ ትላንትናን አሻግረህ ትላንትናን አሳልፈህ ዛሬ በተባለችው ቀን ደግሞ ከኛ ጋር ያለ ጌታ ስምህን እንባርካለን፣ እናመሰግናለን፣ እናከብርሃለን፣ ከፍ እናረጋሃለን። አባባ ስምህ ይባረክ። ስለ ወገኖቼ አመሰግንሃለሁ ጌታ ሆይ። እግዚአብሔር ሆይ ቃልህን ይዘው ስለመጣ ወንድሜ አመሰግንሃለሁ። እግዚአብሔር ሆይ አንተ ነህ በዚህ ስፍራ የሰበሰብከን፣ ስፍራን የሰጠህን ጌታ ሆይ የሰበሰብከን፣ መሻትና መፈለግን በህዝብ መካከል አድርገህ በእግርህ ስር ቁጭ ብሎ እንዲማር ጌታ ሆይ ስላደረክ፣ ስለምትገስጸን፣ ስለምታስተምረን፣ ስለምትመክረን ጌታ ሆይ ይህችን ማለዳ ስለሰጠህን፣ ነፍሳችን እንዳትራብ በዚህ በከፋ ዘመን በመጨረሻው ሰዓት እንዳንጠፋብህ ፈልገህ በእግሮች ስር ቁጭ ብለን እንድንማማር ስለረዳህን ስላገዝከን እግዚአብሔር ሆይ እናመሰግናለን፣ እናከብርሃለን። ሃሌሉያ። ከፍ እናረግሃለን። አባባ አንተ መልካም ነህ፣ ሁል ጊዜ መልካም ነህ ለኛ የኔ ጌታ ተባረክ። ስምህ ከፍ ከፍ ይበል። ብቻህን ጌታ ነህ፣ በማንም የማንመስልህ። ሃሌሉያ። በማንም የማትመሰል የእስራኤል ቅዱስ ልዑል እግዚአብሔር ስምህ ይባረክ። እንባርክሃለን፣ እናመሰግናለን። ታሪካችንን የቀየርከው፣ ኑሯችንን ያጣፈጥከው ሃሌሉያ አንተ ነህ የኛ ጌታ። ሃሌሉያ ስምህ ይባረክ። እንባርክሃለን፣ እናመሰግናለን። አሁንም የሚኖረንን ጊዜ አንተ ተረከብ ጌታ መንፈስ ቅዱስ። ለህዝብ የሚጠቅመውን ነገር አንተ አስተምረን። ጊዜና ሰዓቱን አንተ ውሰድ ጌታ ሆይ። ማንም ምንም ነገር distract እንዳያደርገን ጌታ ሆይ ቃልህን በጥሞና እንድናዳምጥ ጆሮአችንን ሀሳባችንን የሚከፋፍል በናዝሬቱ በኢየሱስ ክርስቶስ ስም ከኛ ከዚህ መስመር ላይ ተወገደ ይሁን። እግዚአብሔር ጊዜና ሰዓቱን አንተ ተረከብ፣ አስተምረን ጌታ ሆይ ተባረክ። በናዝሬቱ በኢየሱስ ክርስቶስ ስም አሜን አሜን። የእግዚአብሔር ስም ብሩክ ይሁን ወገኖቼ። ዛሬ ደግሞ የማቀርብላችሁ ጽሁፍ ጸሎትን በተመለከተ ነው። ከመጽሐፍ ቅዱስ ያው ውጤታማ መጽሐፍ ቅዱሳዊ ጸሎቶች የሚል ያው እናቶቻችን አባቶቻችን ጸልየው ጌታ ደግሞ በድንቅ መልሶላቸው ለኛ ለትምህርታችን የተጻፈ ሁሉም ብናነበው እንደ አዲስ የምንሰማው እንደ አዲስ ደግሞ ለኛ መመሪያ ስንቅ የሚሆንልን ነገር እንግዲህ በመጽሐፍ ቅዱስ ያለ ነው ታሪኩ፣ ከዛ የተወሰደ ነው። ወደ መጽሐፌ ከመሄዴ በፊት ግን በቅርብ በኮንፈረንስ ላይ ነብይ ሰለሞን ካቀረበው እንግዲህ ከማቀርበው ጽሁፍ ጋር ተመሳሳይ ስለሆነ ነው። ከአስተማረን ነገርና በጣም ከቀረልኝ ማስታወሻ ላይ ከያዝኩት አካፍላችሁና ወደ መጽሐፉ እሄዳለሁ ማለት ነው። ፓስተር ማነው ነቢይ ሰለሞን ካካፈለን ዋና እንትን ከነ አርስቱ ነው የጻፍኩት። ይገርማቸዋል። ያበዛ ይወርሳል የሚል ነበር። ያበዛ ይወርሳል፣ እግዚአብሔር ያለው ቦታ ይደርሳል በሚል አርስት ነበር ያካፈለን። ያበዛ ይወርሳል። ምንድን ነው የሚበዛው? እግዚአብሔር የያዘልንስ ቦታ መድረስ የምንችለው እያበዛን ምንድን ነው የሚለውን እንግዲህ አየዋለሁ። ማህፀኔን የዘጋውን እሞግተዋለሁ፣ ማህፀኔን የዘጋ እሱ ይከፍታል የሚል ነው። በእንባዬ ጸሎት ለሆሳስ በጸሎት ሐና ጸሎትን ጸለየች ይላል። ስለ ሐና ነው። በጣም እኔ ስለቀረልኝ መጀመሪያን ላካፍላችሁ፣ ያው የማነበውም የሚመለከት ስለሆነ። ሳሙኤልን ለምድሪቱ አበረከተች ይላል። አምላኳ ፊት ጸንታ በመጸለይ አንደኛ ሳሙኤል ከቁጥር 5 እስከ 6 ያለውን ነው። በማበሳጨት የተገለጠች ይቅርታ፣ በመበሳጨት ተገለጠች። ሐና ግን እዚህ ጋር ይቅርታ አንደኛ ይልና የሐና ተግዳሮቶችን ነው። በጣም ይቅርታ ዘልየው ነው። አንደኛ ይልና የሐና ተግዳሮቶች፣ አንደኛ ሐና ነበረች ጣውንቷ በማበሳጨት ተገለጠች። ሐና ግን መስሚያ የላትም ነበር። ሐሳቧና ፊቷ ከእግዚአብሔር ጋር ነበር። ፍናና አታስቆጣኝም ብታስቆጣኝም ብላ ጸንታ የፍናናን የማስቆጣት ዘመንን አሳለፈች። ሐና የፍናናን የማስቆጣት ዘመን በጽናት አለፈች ይላል። ሁለተኛ ተግዳሮቷ ባሏ ነበር ይላል። ሁለተኛ ሳሙኤል 1:8 ላይ ለምን ታለቅሻለሽ? ለምንስ እህል አትቀምሽም? እኔ ከ10 ልጅ አልሻልሽም አለ ይላል። ግን አይሻልም ነበር። ልጅ ልጅ ነው፣ ባል ባል ነው። እንዳለ ነው ማነብላችሁ። እንግዲህ ነቢይ ካስተማረን ሐና እንዳለ ሐና እንዳሸነፈች እኔም አሸንፋለሁኝ። ሶስተኛ ካህኑ ኤሊ ነበር ተግዳሮቷ። አንደኛ ሳሙኤል ምዕራፍ 1 ቁጥር 12። በእግዚአብሔር ፊት ጸሎቷን ባበዛች ጊዜ ኤሊ ከንፈሯን ያይ ነበር። ሐና ግን በልቧ ትጸልይ ነበር፣ ከንፈሯም ይንቀሳቀስ ነበር። ኤሊ ግን እንደሰከረች ቆጠራት። ሁለተኛ ሳሙኤል ምዕራፍ 1 ቁጥር 15። ሐናም አለች፣ ጌታዬ ሆይ አይደለም፣ በትህትና አንተ እንደምትለኝ ሰው አይደለሁም፣ እኔስ በልቧ ያዘነባት ሴት ነኝ አለች። ይህ ሁሉ እንግዲህ የሐና ተግዳሮት ነው። ሰው ባይረዳም እሷ ግን ቀጠለች። የሆነላት ነገር ምንድነው? ሐና በጽናት በመጸለይዋ፣ በጽናት በመቆሟ፣ የባሏም ሆነ የጣውንቷ ሆነ በቤተ ክርስቲያን ውስጥ የገጠማት ተግዳሮት ያላስቆማት ሳያስቆማት ያበዛች እየጸለየች ምንድን ነበር የሆነላት? ከእግዚአብሔር ዘንድ የሆነላት አንደኛ እግዚአብሔር ሐዘኗን ነቀለላት። የልብ ሐዘኗ ነበር የተነቀለላት። ኤሊም በደህና ሂጂ የለመንሽውን እግዚአብሔር ይስጥሽ አላት። ሴቲቱም ሄደች፣ በላች። ከበላችም በኋላም አላዘነችም። ከዛ በኋላም አላዘነችም ይላል። ፊቷም ሐዘንተኛ መስሎ አልታየም። ሁለተኛ የሆነላት ነገር ስም ያለው ነገር ተሰጣት። አንደኛ ሳሙኤል ምዕራፍ 27 ቁጥር 1 ምዕራፍ ቁጥር 1 ምዕራፍ 1 ቁጥር 27። ስለዚህ ህፃን ስም ያለውን ህፃን ሰጥቶኛል፣ እኔም ለእግዚአብሔር ሰጥቼዋለሁ። የፍናና ልጅ ስማቸው በመጽሐፍ ቅዱስ አልተገለጸም። የሐና ልጅ ሳሙኤል ግን ከዳን እስከ ቤርሳቤ ለእስራኤል ሁሉ ለነገስታቱ ሁሉ መፍትሄ ሆነ። ሳሙኤልም ከሐና ማህፀን ተወለደ። ሶስተኛ ዝማሬ ሆነላት። ሐናም የዝማሬ ዘመን መጣላት። ሐናም ስትጸልይ እንዲህ አለች፣ ልቤ በእግዚአብሔር ጸና፣ ቀንዴም በእግዚአብሔር ከፍ ከፍ አለ ይላል። ይህንን ያነበብኩላችሁ ከያዝኩት ማስታወሻ ነው፣ ነቢይ ሰለሞን ካስተማረ በኮንፈረንሱ ላይ። ዛሬ የማካፍላችሁ ጽሁፍ ይህንን የሚመለከት ስለሆነ ነው አስቀድሜ ይህንን ማስታወሻ የነገርኳችሁ። እንግዲህ መጽሐፉ ምን ይላል? አስታውሰኝ አስታውሰኝ ብላ ሐና የጸለየችው ጸሎት ነው። አንደኛ ሳሙኤል ምዕራፍ 1 ቁጥር 11። በቅጡ እስካልታወቁ ድረስ ፈንቅለው የማይወጡ በነፍሳችን ጥልቅ ውስጥ ተደላድለው የሚቀመጡ ህልሞችና መሻቶች በእያንዳንዳችን ዘንድ አሉ። በተለይ በመሆናችን ምክንያት ይህንን የውስጣችንን ጩኸትና መሻት ለመፍታትም ላናስተውለው እንችላለን። ትኩረት እንድንናፍጋቸው ረዥም ዘመን ከኖርን ደግሞ እነዚህን ድምጾች ቀስ በቀስ እየደከሙና እየደበዘዙ ይመጣሉ። በራሳችን ምንም ልናደርግ በማንችልባቸው ጉዳዮች መናደድና መበሳጨት ትርፉ ጉዳት ነው። ጥርጣሬዎችና ጥንቃቄዎች በውስጣችን ጥያቄዎች በውስጣችን ሲበዙ ጸሎታችንን ይረብሹታል። ውለን አድረንም እግዚአብሔርን ረስቶኛል የሚል አላስፈላጊና ለአጥፊ ጥያቄ እንጋለጣለን። ሐና በሚያስጨንቃት ጉዳይ በውስጧ ይዛ ለብዙ ጊዜ በእግዚአብሔር ፊት ተስፋ ባለመቁረጥ ስትጸልይ ስታነባ የኖረች እግዚአብሔርን የምታምንና የምትፈራ ጽኑ ሴት ነበረች። ሐና ጸሎቷን ወደ እግዚአብሔር በቀጥታ የምታቀርብና በምላሹ ከእግዚአብሔር ዘንድ ተአምራትን የምትጠብቅ ትሁት የጸሎት ሴት ነች። አንደኛ ሳሙኤል ምዕራፍ 1 ከ1 እስከ 3 እንዲህ ይላል። በተራራማው በኤፍሬም ሀገር ከኤርማታን በሙሴፋ የሆነ ሰው ሕልቃና የተባለ ኤፍሬማዊ ሰው ነበር። እርሱም የኤፍሬም የያሬኤል ልጅ የኢዮ ልጅ የቶሁ ልጅ የናሲ ልጅ ነበር። ሁለት ሚስቶች ነበሩት። የአንዲቱ ስም ሐና፣ የሁለተኛይቱ ስም ፍናና ነበር። ለፍናናም ልጆች ነበሯት፣ ለሐና ግን ልጅ አልነበራትም። ያም ሰው በሴሎ ይሰግድ ዘንድ ለሰራዊት ጌታ ለእግዚአብሔር ይሰዋ ዘንድ ከከተማው በየዓመቱ ይወጣ ነበር። የእግዚአብሔርም ካህናት ሁለቱ የኤሊ ልጆች ፍናንና ፊንሐስ በዚያ ነበሩ። ፍናና ልጆች እንደነበራት ሐና ለአንጻሩ እንዳልነበራት እንዳልወለደች የሚናገረውን ቃል በቁጥር 2 መጨረሻ ላይ አስተውል። ልጆችን መውለድ ለአንዲት ሴት ያለውን ክብርና ዋጋ አስቡ። በመጨረሻም ትዳር ጣፋጭና በደስታ የተሞላ ከሚሆንባቸው ነገሮች መካከል አንደኛው የልጆች መወለድ ነው። ሐና ከአብራኳ የወጡ የራሷን ልጆች ወልዳ ማቀፍ ለብዙ ዓመታት ናፍቃለች። እናት የመሆን የቆየ ፍላጎቷ ከዓመታት በኋላ እንድታገኝ ፈልጋለች። አንደኛ ሳሙኤል ምዕራፍ 1 ከቁጥር 4 እስከ 8። ሕልቃና የሚሰዋበት ቀን በደረሰ ጊዜ ለሚስቱ ለፍናና ለወንዶችና ለሴት ልጆቿ ሁሉ እድል ፈንታውን ሰጣቸው። ሐናንም ይወድች ስለነበርና ለሐና 2 እጥፍ እድል ፈንታ ሰጣት። እግዚአብሔር ግን ማህፀኗን ዘግቶ ነበር። ልብ በሉ፣ እግዚአብሔር ግን ማህፀኗን ዘግቶ ነበር። የማንን? የሐናን። እግዚአብሔርም ማህፀኗን ዘግቶ ነበርና ጣውንቷ ታስቆጣት ታበሳጫትም ነበረ። በዓመቱም እንዲህ ባደረገች ጊዜ እርሷም ወደ እግዚአብሔር በምትወጣበት ጊዜ ታበሳጫት ነበር። ሐናም ታለቅስ ነበር፣ አንዳችም አትቀምስም ነበር። ባሏም ሕልቃና ሐና ሆይ ለምን ታለቅሻለሽ? ለምንስ አትቀምሽም? ለምንስ ልብሽ ያዝናል? እኔ ከ10 ልጆች አልሻልምን? አላት። እግዚአብሔር ማህፀኗን ከዘጋው ዓመታት አልፎባት የሐና መካንነት በፍናና እንድትናቅ አድርጓታል። እሱ ብቻ አይደለም፣ ባለቤቷም ህመሟ በቅጡ የገባው አይመስልም። እንደ አብዛኛዎቹ ወንዶች ሕልቃና ለምን የሚስቱን ፍላጎት መረዳት አልቻለም? ሐና ግን ተስፋ በመቁረጥ ስሜት ሳትያዝ መጽሐፍ ቅዱስ ውስጥ ከተመዘገቡ ውጤታማነታቸው ሰርክ ከሚወሱ ጸሎቶች መካከል የሆነውን አንዱን ጸሎት እንዲህ በማለት ጸለየች። እርሷም በልቧ ትመረር ነበር። በእግዚአብሔር ፊት ጸለየች፣ ጽኑ ልቅሶም አለቀሰች። እርሷም አቤቱ የሰራዊት ጌታ ሆይ የባሪያህን መዋረድ ተመልክተህ ብታስበኝ፣ እኔንም ባትረሳኝ፣ ለባሪያህም ወንድ ልጅ ብትሰጥ እድሜውን ሁሉ ለእግዚአብሔር እሰጠዋለሁ፣ ምላጭም በራሱ ላይ አይደርስም ብላ ስትል ተሳለች። አንደኛ ሳሙኤል ምዕራፍ 1 ከቁጥር 10 እስከ 11። ሐና አስታውሰኝ ብላ የጸለየችው ጸሎት እንደ ቀላል ጥያቄ እንዳይቀልብን ብዙ ዘመን ጭንቀትና ውርደት የሚገልጽ አጭር የሚመስል የብዙ ዘመንን ጭንቀትና ውርደት የሚገልጽ አጭር የሚመስል ግን ሙሉ የሆነ ጥያቄ ነበረ። አስታውሰኝ። የሐና ልጅ የማግኘት ፍላጎት የመጨረሻ እድሜዋ እየሮጠ ሲሄድ እግዚአብሔር የረሳት እስኪመስላት ድረስ አምላኬ ሆይ ምነው ረሳኸኝ? የሴት ልጅ የመውለጃ ሰዓት አለው፣ እኔ ልጅ አልተሰጠኝም እያለች መቃተቷን ቀጠለች። ስለ መካንነት ስትጸልይ ይህ የመጀመሪያ ጊዜዋ እንዳልሆነ ግልጽ ነው። ሁልጊዜ በየዓመቱ ወደ ሴሎ ትሄድ ነበር። ነገር ግን አጣዳፊነቱ እየጨመረ በመጣ ቁጥር አስበኝ፣ ባሪያህን አትርሳኝ፣ ነቀፌታዬን አስወግድልኝ እያለች መጮኋን አጠናክራ ቀጠለች። ሐና ስለ ወንድ ልጅ የሰማይን በር ብዙ ብዙ ጊዜ አንኳኳች። በዚህ ጸሎት ውስጥ ሐና የወንድ ልጅ እናት ከመሆን ያለፈ ህልም ነበራት። እደግመዋለሁ። በዚህ ጸሎት ውስጥ ሐና የወንድ ልጅ እናት ከመሆን ያለፈ ህልም ነበራት። እሱም ለምድሪቱ ችግር መፍትሄ መሆን የሚችል ልጅ፣ እስራኤልን ከእግዚአብሔር ጋር የሚያስታርቅ፣ ወደ ትክክለኛው የእስራኤልና የእግዚአብሔር ግንኙነት የሚመልስ ወንድ ልጅ። አሁን ፍላጎቷ ግልጽ ነው። ወንድ ልጅ መውለድ፣ ሌላ ምርጫ የላትም። ሐና ለእግዚአብሔር ወንድ ልጅ ሰጠኝና መልሼ ላንተ እሰጥሃለሁ ብላ ስለት በጸሎቷ ውስጥ ሌላ ትልቅ ምስጢር ነበር። ልጅ ተሰጧት መልሳ ለሰጪው ስትሰጠው ትልቁ ምስጢር ለኔ ስጠኝ እንጂ አንተና ሕዝቤን የሚጠቅም ይሁን ማለቷ ነበር። እናም እግዚአብሔር ሐናን አልረሳትም። የጠየቀችው ወንድ ልጅ ሰጣት። ሐናም የተሰጣትን ልጅ ሳያሳሳት በገባችው ቃል መሰረት መልሳ ለእግዚአብሔር ሰጠችው። ሐና የወለደችው ሕፃን በእግዚአብሔር ቤት አደገ። እድሜውም ሙሉ ጌታውንና እስራኤልን አገልግሎ አለፈ። ሐና አትርሳኝ ብላ የጸለየችው ጸሎት ለራሷ ብቻ ሳይሆን ለኔና ለእናንተም ጭምር ነበረ። የሐና ልጅ ሳሙኤል በእግዚአብሔር ቤት ያደገ ነቢይ፣ ለእግዚአብሔር ለእስራኤል ሕዝብና መንግስት ትልቅ አስተዋጽኦ ያበረከተ፣ ሕዝቡንና እግዚአብሔርን ያስማማ፣ ለእኛም ዛሬ ድረስ የምንባረክበት እውነተኛ የእግዚአብሔር አፍ የእውነተኛ ነቢይ ተምሳሌት ሆነልን። ሐና ወንድ ልጅ ጠየቀች፣ እግዚአብሔርም ወንድ ልጅ ሰጣት። ሃሌሉያ። ጸሎት ጸለይን፣ እግዚአብሔርን ከሚሰጠን መልስ በፊት ከኛ ምን ይጠበቃል? ጸሎት ጸልየን እግዚአብሔር ከሚሰጠን መልስ በፊት ከኛ የሚጠበቀው ነገር ምንድን ነው? የጸሎት አቀራረባችን፣ በእግዚአብሔር ላይ ያለን እምነት፣ ትዕግስት፣ ተስፋ ከእግዚአብሔር ዘንድ ጸሎታችን በአግባቡ እንዲመለሱ አስፈላጊ ቅድመ ሁኔታዎች ናቸው። እደግመዋለሁ ይህንን ነገር። በእግዚአብሔር ላይ ያለን እምነት፣ ጸሎት ከመጸለያችን በፊት ወገኖች አስተውሉ። በእግዚአብሔር ላይ ያለን እምነት፣ ትዕግስት፣ ተስፋ ከእግዚአብሔር ዘንድ ጸሎታችንን በአግባቡ እንዲመለሱ አስፈላጊ ቅድመ ሁኔታዎች ናቸው። የጸሎታችን መልስ እንደ ሐና ብዙ ሊያስጠብቀን ይችል ይሆናል። ሐና ግን ተስፋ ሳትቆርጥ በትዕግስት በመታመን ግልጽ የሆነ የጸሎት ጥያቄ ወደ እግዚአብሔር አድርሳ ምላሹን በትዕግስት ጠበቀች፣ የምትፈልገውንም አገኘች። ግልጽ የሆነ ዓላማ ሊኖረን ይገባል ወደ እግዚአብሔር ስንቀርብ ለጸሎት። የዘገዩ የጸሎት መልሶች ሁሉ ለጥቅማችን እንደሆነ ማሰብ ይኖርብናል። ይኸውም ወደ እግዚአብሔር በጸሎት ስንቀርብ በየቀኑ የምንማረው፣ የምንረዳው፣ የምናስተውለው ነገር ሁሉ ለህልማችን እግዚአብሔርን በግል ብቻ ሳይሆን ሁሉም እኛም በውስጡ እየተሰራን እግዚአብሔርን እያወቅን እየተጠጋነው የእርሱን ባህሪ እየለመድን የራሳችንን ቆሻሻ ባህሪ እየጣልን እንሄዳለን። ሐና ወደ ጌታ የቀረበችው በንጹህ ልብ ነበር። እግዚአብሔር ወንድ ልጅ ሲሰጣት ለጌታ ለመስጠት ቃል ገባች። እዚህ ላይ እግዚአብሔር ሰጪም ተቀባይም ሆነ። ልጅም ከእግዚአብሔር ዘንድ መጥቶ ወደ እግዚአብሔር ተመለሰ። ሐና በመካከል ሆና ልጅ ወለደች መባልን ነው የፈለገችው እንጂ ልጁን የራሷ አድርጋ የማስቀረት ህልም አልነበራትም። ሐና ራስ ወዳድነት ሳይታይባት ለእግዚአብሔር ቅድሚያ ሰጠች። ደግመዋለሁ። ሐና ራስ ወዳድነት ሳይታይባት ለእግዚአብሔር ቅድሚያ ሰጠች። ቅን ሰው ጸሎትን እግዚአብሔር እንደሚሰማ፣ የቅን ሰው ጸሎትን እግዚአብሔር እንደሚሰማ እግዚአብሔርን መጠየቅ ብቻ ሳይሆን ለእግዚአብሔር መስጠትም ከሐና መማር ይኖርብናል።
ከእግዚአብሔር መጠየቅ ብቻ ሳይሆን ለእግዚአብሔር መስጠትንም ከሐና መማር አለብን። የሐና ህልም ሕፃን ወልዶ ከማቀፍ የጠለቀ ነበር። የእሷ ጥያቄ ከራሷ ከቤተሰብ ወይም ከመንደር ያለፈ የእግዚአብሔር ዓላማ ያለበት ነበረ። እግዚአብሔርም ሐናን ባረካት። ሁለተኛ ጾምና እምነት ይላል። ጸሎትንም በእግዚአብሔር ፊት ባበዛች ጊዜ ኤሊ አፏን ይመለከት ነበር። አንደኛ ሳሙኤል ምዕራፍ 1 ቁጥር 12። ሐና በተባለው ጉዳይ ዙሪያ ተስፋ ባለመቁረጥ መላልሳ ጸለየች። ይህንን ሐሳብ ሐና ኢየሱስ ክርስቶስ በሉቃስ ወንጌል ላይ የተናገረውን የመበለቷን ታሪክ አስታወሰችኝ። ይህችን መበለት እንደ ሐና ምንም አማራጭ አልነበራትም። በሉቃስ ወንጌል ምዕራፍ 18 ከቁጥር 1 እስከ 8 የተገለጸችው መበለቲቱ በቀን በቀን ፍረድልኝ እያለች ወደ ዳኛው ትሄድ ነበር። አንድ ቀን ዳኛው ንዝነዛዋ ሰልችቶት ፈረደላት። ኢየሱስም ይህንን ምሳሌ የተናገረው ሁል ጊዜ መጸለይና ተስፋ እንዳንቆርጥ ሊያስተምረን በማሰብ ነበር። ሶስተኛ ህመም ያለው ጥበቃ። ሐናም በልቧ ትናገር ነበር፣ ድምጿም ሳይሰማ ከንፈሯን ታንቀሳቅስ ነበር። ኤሊም እንደሰከረች ቆጠራት። ኤሊም ስካርሽ እስከ መቼ ነው? የወይን ጠጅሽ ከአንቺ አርቂው አላት። ሐናም ጌታ ሆይ አይደለም፣ እኔስ ልቧ ያዘነባት ሴት ነኝ፣ ጠጅና ሌላ የሚያሰክር ነገር አልጠጣሁም። ነገር ግን በእግዚአብሔር ፊት ነፍሴን አፈሳለሁ። ሐዘኔና ጭንቀቴ ስለበዛ እስካሁን ድረስ ተናግሬያለሁና ባሪያህን እንደ ምናምንቴ ሴት አትቁጠረኝ ብላ መለሰችለት። መጽሐፈ ሳሙኤል ምዕራፍ 1 ቁጥር 13 እስከ 16። ሐና በራሷ በጣም የተጨነቀች ሴት በማለት ገለጸች። ከእግዚአብሔር በቀር ችግሯን ተረድቶ ሊፈታ ወይም ሊመልስ የሚችል እንደሌለ በደንብ ስለተረዳች ነፍሷን በእግዚአብሔር ፊት ታፈሳለች። ሚስጥሯን ለማንም መናገር አልፈለገችም። በቀጥታ ድምጿን ሳታሰማ ከአምላኳ ጋር ብቻ የምታወራ ትልቅ የሀገር አጀንዳ ይዛ በግሏ የምትንቀሳቀስ ሴት ነበረች። ልጅ ካለመውለዷ የተነሳ በቤቷ በሰፈሯና በመንፈሳዊ ጉዳዮች ተንቃለች። ይህ ሁሉ ንቀትና ውርደት በእግዚአብሔር ፊት ጸንቶ ከመቆም አላገዳትም። ሕመም ቢኖርባትም ቅሉ ሐና በእግዚአብሔር ፊት ጸንታ ቆመች። የኋላ ኋላ እግዚአብሔር ሕመሟን ተመለከተ። አራተኛ ልመናን ከጾም ጋር ከጸሎት ልመናን ከጾምና ከጸሎት ጋር ይላል። ኤሊም በደህና ሂጂ፣ የእስራኤልን አምላክ የለመንሽውን ልመና ይስጥሽ ብሎ መለሰላት። እርሷም ባሪያ በዓይኔ ፊት ሞገስ ላግኝ አለች። ሴቲቱም መንገዷን ሄደች፣ በላችም። በፊቷም ከእንግዲህ ወዲያ ከዚያ ወዲያ ሐዘንተኛ መስሎ አልታየም። አንደኛ ሳሙኤል ምዕራፍ 1 ከቁጥር 17 እስከ 18። ሐና በዚያን ቀን ቁርጧን እስክታውቅ ድረስ ምግብ አልበላችም ነበር። ምግብ ያልበላችው የመመገብ ፍላጎት ስላልነበራት ይሁን አሊያም በጾም መልኩ በእግዚአብሔር ፊት ለመቅረብ አስባ ይሆን በውል ባይታወቅም በማንኛውም መንገድ ሐና ምግብ አቁማ ስለ ጉዳዩ በእግዚአብሔር ፊት እየጸለየች ነበር። በቅርብ ዓመታት እንዲህ ስለ ጾም ምንነትና አስፈላጊነት ብዙ ተጽፏል። ከምግብ መካከል ስጋን አድክሞ ለመንፈስ ቅዱስ መገዛት ጸሎታችን ቶሎ መልስ እንዲያገኝ ይረዳናል። ጾምና ጸሎት አብረው የሚሄዱ ናቸው። ሐናም ያደረገችው ይህንኑ ይሆናል። ማልደው ተነሱ፣ በእግዚአብሔርም ፊት ሰገዱ። ተመልሰውም ወደ አርማቴም ወደ ቤታቸው ወጡ። ሕልቃናም ሚስቱን ሐናን አወቃት፣ እግዚአብሔርም አሰባት። የመጸነሷም ወራት ካለፈ በኋላ ሐና ወንድ ልጅ ወለደች። እሷም ከእግዚአብሔር ለምኜዋለሁ ስትል ስሙን ሳሙኤል ብላ ጠራችው። አንደኛ ሳሙኤል ምዕራፍ 1 ከቁጥር 19 እስከ 20። ሐና የጸሎቷ መልሷን ከእግዚአብሔር ወንድ ልጅ በመቀበልን አገኘች። እግዚአብሔር ለሐና ወንድ ልጅ ሰጣት። ሳሙኤል በሕፃንነቱ ጀምሮ ለእግዚአብሔር የተለየ ሆነ። እናም ከእስራኤል ታላላቆች ከነቢያት መካከል አንዱ ሆነ። በጸሎትም ብርቱ ሰው ነበረ። የሳሙኤል የስሙ ትርጉም እግዚአብሔር ሰማ ደግመዋለሁ፣ የሳሙኤል የስሙ ትርጉም እግዚአብሔር ሰማ ማለት ነው። ሳሙኤል ተስፋ ባለመቁረጥ በትጋት የተጸለየ የሐና የጸሎት ውጤት ነው። እግዚአብሔርም ሰምቶ የመለሰው ጸሎት ሁነኛ ማሳያ ነው። በየአምስት ዓመቱ በእናቶች ቀን፣ ይሄ እንግዲህ የጸሐፊው testimony ነው። በየአምስት ዓመቱ በእናቶች ቀን በቤተ ክርስቲያኔ ውስጥ የሐናን ህልም እልህ አስጨራሽ ጸሎት እናስተምራለን። በዚህም ምክንያት መካን የሆኑ ጥንዶች በጸሎት በጣም እየተጉ ብዙ ሳይቆዩ በማርገዝ ብሎም በመውለድ መውለድ ችለዋል። እግዚአብሔር እንደ ፈቃዱ የሆነውን ጸሎት ጥያቄዎችንን ሁሉ ሊመልስ እንደሚፈልግና እንደሚችል አምናለሁ። እንደ ሐና ሸክም በውስጣችን ካለና እግዚአብሔር አጥብቀን ከልብ ከፈለግን በታማኝነት በጾም በጸሎት ጸንተን ከለመንን እግዚአብሔር መልስ አለው። ምናልባት የጸሎት መልስ ቢዘገይ መልሱ የዘገየው እግዚአብሔር በዚህ መካከል ሊያስተምር ፈልጎ ይሆናል። ነገር ግን እምነትና በጽናት ከጠበቅነው ለሌሎችም የሚባርክ የራሳችን ሳሙኤሎችን ይሰጠናል። ደግመዋለሁ። ነገር ግን በእምነትና በጽናት ከጠበቅነው ሌሎችን የሚባርክ የየራሳችንን ሳሙኤሎች ይሰጠናል ይላል መጽሐፉ። ስለ ሐና የገለጸው ይሄንን ይመስላል። በዚህ ውስጥ እንግዲህ ብዙ ነገር አስተምሮናል። ብዙ ነገር ስለ ሐና አሳይቶናል። በጽናት የጸለየችው ጸሎት ዙሪያዋን አላየችም። ተግዳሮት ሳይኖርባት አይደለም። ብዙ ተግዳሮቶች አሉባት። የቤተሰብ ተግዳሮት፣ የጎረቤት ተግዳሮት፣ በቤተ ክርስቲያን ውስጥ ተግዳሮት፣ በባሏ ተግዳሮት። ግን ተግዳሮቷ ከእግዚአብሔር ጋር ያላትን የጸሎት ግንኙነት አላቆመውም። ያ ሊያቆማት አልቻለም። በጽናት የቆመች ሴት፣ እግዚአብሔርን የታመነች ሴት፣ የዋህ የሆነች ሴት ናትና እግዚአብሔርም እንግዲህ ከሷ ማህፀን የሚወጣውን ልጅ ላይ አላማ ስላለው ይመስለኛል የሐና ማህፀን የተዘጋው። እግዚአብሔር ማህፀኗን ዘጋ ሲል ትንሽ ይከብዳል አይደል? ግን እግዚአብሔር አላማ ነበረው። ሐና ተግታ ባትጸልይ፣ ተግታ በእግዚአብሔር ፊት ባትቆም፣ ነገሮቹ ባይዘገዩ አትሳልም ነበር። ነገሩ እየዘገየባት ሲሄድ፣ እድሜዋ እየሄደ ሲሄድ ተሳለች። በቃ የምትሰጠኝን ልጅ አያሳሳት ነበር ወገኖች፣ ቶሎ ቢሰጣት ኖሮ ደግሞም ማህፀኗ ባይዘጋ ዝም ብሎ የተወለደ ልጅ ቢሆን ለእግዚአብሔር አጀንዳ ላይውል ይችላል። እግዚአብሔር ላሰበው ነገር ላይውል ይችላል። እና እግዚአብሔር አላማ አለው በእኛ ላይ። ነገሮችን በሚያዘገይበት ጊዜ አላማ አለው። ይሄንን ነው እኔ ከሐና ታሪክ የተረዳሁትና ዘገየች። በዘገየች ቁጥር እሷ ልመናዋን ዝብዘባዋን አበዛች እንጂ ውትወታዋን አበዛች እንጂ ሁኔታን አላየችም። አካባቢ የሚላትን አላየችም። ጠላት የሚያው አንቺ መሃን ነሽ፣ አንቺ እንዲህ ነሽ፣ አንቺ እንደዚያ ነሽ ተብሎ በሰው አንደበት ጠላት የሚወቅሳትን በፍጹም ከሱ ጉዳይም አልነበራትም። አይኗ ከእግዚአብሔር ጋር ነበር። አይኗን ወደ እግዚአብሔር አንስታ በጸሎት እግዚአብሔርን ትለምነው ነበር። እና ከዚህ ብዙ ነገር ይቀራል፣ እንደሚቀርላችሁ አስባለሁኝ። እናንተስ እንዴት ነው በእግዚአብሔር ፊት ከሐና ምንድን ነው የተማራችሁ? የጸሎት ልምዳችሁ እንዴት ነው? ጸሎት ጸልየን ሳይመለስልን ሲቀር እግዚአብሔር አልመለሰልንም ብለን እናማረራለን፣ እንተወዋለን፣ አልጸልይም በቃ እኔ አልመለሰልኝም እንላለን። ይሄ ተገቢ አይደለም። ይሄንን አይደለም ከሐና የተማርነውና እስኪ ከእናንተ ደግሞ ከልምዳችሁ ከዚህስ ምን ተማራችሁ? ከሐና ምን ቀራላችሁ? የሐና እንግዲህ ውጤታማ የሆነ ጸሎት እግዚአብሔር የሰማው በህመም ውስጥ በመዘግየት ውስጥ ነው ይሄ ልጅ የመጣው፣ ሳሙኤል የመጣው። ዘግይታለች እቺ ሴት፣ ሴት ነች፣ እድሜዋ እየሄደ ነው። ውትወታዋን አበዛች እንጂ አላቋረጠችም። በቃ እግዚአብሔርን በመለመን ጸናች። ኤሊ እንኳን በሚናገራት ጊዜ በትህትና ነው መልስ የሰጠችው። ኤሊ የውስጧን ሐሳብ አያውቅም፣ ሰው ስለሆነ ውጫዊ ነገሯን ነው ያየው። በውስጧ ያለውን ግን ያየው እግዚአብሔር እና እሷ ብቻ ነበር የሚተዋወቁት። ከእግዚአብሔር ጋር ነበረ ንግግሯ እሷ። እና ከዚህ ሴት ምን ተማራችሁ? ምንድነው የተማርነው ከሐና? ምንድነው የቀረልን? ከራሳችን ጋርስ አንድን ነገር ስንሰማ ወደ ራሳችን ወስደን እኔ እንዴት ነኝ የሚለውን ስትመረምሩስ ምንድነው የቀረላችሁ? የቀረውን ጊዜ ደግሞ ለእናንተ ሰጣችኋለሁ። እንማማራለን፣ ከእናንተ እንሰማለን።
ጌታ ይባርካችሁ። እኔ ጨርሻለሁኝ። ከእናንተ የምሰማበት ሰዓት ነው። ስማችሁን እየነገራችሁን እንነጋገር። አቤት።
ሩት።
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 ለምለም።
ይሰማል። ስማችሁን ሊያዙ። ሩት።
ነበረ።
ሩትና ለምለምን ይዣለሁ። ለምለም፣
መቅደስ፣
መቅደስ፣ ሩት፣ ለምለም። ሩት የቦዔዝ ነሽ? እሺ፣ ሩትን ይዣለሁ። እሺ፣ ለምለምን መቅደስን ይዣለሁ። ሌሎች አላችሁ?
ሰናይት መጀመሪያ ጠርታለች።
Okay፣ አልሰማሁትም ነበር ይቅርታ። ሰናይት። እሺ፣ መጀመሪያ ሰናይት። እሺ፣ እናንተ ሰናይት እየቀጥይ፣ ከዛ ሩት፣ ከዛ ለምለም እና መቅደስ። ተባረኩ። ሰናይት እየቀጥይ፣ ተባረክ። ያልሰማሁሽም ነበር።
እሺ ታሪኮዬ፣ እግዚአብሔር ይባርክሽ፣ ዘመንሽን ይባርክ፣ ባርኮ ለበረከት ያድርጋችሁ። ጋሻውዬ ድምፅን ስለሰማሁ ደስ ብሎኛል። እግዚአብሔር ይባርክ። ቅዱሳን በላይኑ ላይ ያላችሁ፣ ከኔ ቀጥሎ ደግሞ የምትገቡ ስማችሁን የሰጣችሁ እግዚአብሔር ይባርካችሁ። እኔ አሁን ከሀና የተማርኩት የሚገርም ነገር፣ እኔ ኤሊ አሁን ተግዳሮቷ አልመሰለኝም ነበረ። አሁን ነው የተረዳሁት። የሚገርም ነገር እንዴት የሚወዳት ባሏ ነው፣ በቃ 7 እጥፍ ለሷ ያስባል ብዬ ነበረ እንትን የምለው፣ ተግዳሮቷ አልመሰለኝም ነበር። አሁን ነው አንቺ ስታስረጂ የገባኝና የሚገርም ነገር ነው። ብዙ ነገር ገባኝ እዚህ ላይ። ተግዳሮቷ ፍናና ትመስለኝ ነበረ። ፍናና ብቻ ትመስለኝ ነበረ። ያለባት ፈተና ልጅ ባለመውለድ ነው። የተማርኩት ምንድን ነው? ትዕግስቷ፣ በቃ ትዕግስቷ በእግዚአብሔር ፊት አስታውሳኝ ብላ እግዚአብሔርን ጠየቀች። በእግዚአብሔር ፊት ታግሳ የቆየችበት ጊዜ ሰዓት ሁሉ በጣም ይገርመኝ ነበረ። በተስፋ በትዕግስት በእምነት በቃ ትጠብቅ ነበረ። ወደ ጌታዋ እየጸለየች እየጾመች በቤተ ክርስቲያን እንኳን ሄዳ ኤሊ በቃ ጸሎቷን በቃ እንደሰከረች ሴት ቆጥሯት እንደዛ በሚልበት ጊዜ ሁሉ ትዕግስቷ በቃ እኔ ልቧ ያዘነባት ሴት ነኝ እንጂ እንደዚህ አይነት ሴት አይደለሁም ብላ ትመልስለት ነበረ። እና እግዚአብሔርን በትዕግስት መጠበቅ፣ ተስፋ አድርጎ መጠበቅ፣ በእምነት መጠበቅ በጣም በቃ እግዚአብሔር ይህንን ይስጠን። ይህንን አስተምሮኛል እግዚአብሔር፣ ትዕግስትን፣ በጸሎት በቃ መጽናትን፣ ሁልጊዜ ከሱ ጋር መጣበቅን። ያቺ ሴት ፍረድልኝ ያለች ሰውየውን ስትነዘንዘው እግዚአብሔርን ባልፈራ ሰውንም ባላቅ እግዚአብሔርንም ባላቅ ሰውንም ባልፈራ እፈርድላታለሁ አለ። ነዘነዘችው። እና ሁልጊዜ ሐና ከእግዚአብሔር ጋር ነበረች። በቃ ከእግዚአብሔር ጋር በጾም በጸሎት ከእግዚአብሔር ጋር ነበረች። ልመናዋን ታቀርብ ነበር። ሰለቸኝ ብላ አልተወችም። ሁልጊዜ ከሱ ጋር ተጣበቀች። ሁልጊዜ አስታውሰኝ ጌታ ሆይ እያለች በቃ ነበረና ከዛ የጸሎቱ ውጤት የሚገርመው ነገር ውጤቱ ምንድነው የሆነላት? ዝማሬ ሆነላት። ሳሙኤል ተወለደ፣ ዝማሬ ሆነላት። በመትጋቷ በመጠበቋ ከእግዚአብሔር ጋር በመጣበቋ ዝማሬ ሆነላት። ሳሙኤልን አገኘች። የሚገርም ነው እግዚአብሔር አሰራር ድንቅ ነው። አሁንም እንደዚህ መታገስ፣ ተስፋ ማድረግ፣ እምነትን መጠበቅን እግዚአብሔር ያስተምረን። አንዳንድ ጊዜ እንሰለቻለን። በቃ ጠበቅኩት ጠበቅኩት ብለን በተወሰነች ጊዜ እናዞራለን ፊታችንን፣ ያን ጊዜ እንተላለፋለን። ስለዚህ እግዚአብሔር ያጽናን። ተባረኪ ታሪኳዬ። ይሄ ነው የገባኝ ባጭሩ። ተባረኪ። ዘመንሽ ይባረክ።
አሜን አሜን። ተባረኪ። አንቺም እግዚአብሔር አምላክ ይባርክሽ።
አንቺም ባየሽበት ምልከታ ደግሞ አስተምረሽናል። ጌታ ብርክ ያድርግሽ። እህቴ ሩት የቦዔዝ ቀጥይ።
ልዩን ትይዘኛለህ ታሪክዬ?
እሺ ልዩ፣ እሺ ልዩዬ ተባረኪ። ሩትዬ ቀጥይ።
ታሪኳዬ አንድ ሰው ታስቀድሚልኛለሽ? Customer አለብኝ።
እሺ እሺ። ለምለም ለምለም ቀጥይ።
ተባረኪ።
ለምለም ቀጥይ።
እሺ ይሰማል ድምጼ? Hello ይሰማል?
አቤት።
እሺ
አዎ ትሰማለሽ በደንብ ቀጥይ።
እሺ እሺ እሺ። ጌታ ኢየሱስ አብዝቶ ይባርክሽ። ታሪኳ ጸጋውን ያብዛልሽ። በእውነት በጣም በጣም ጠቃሚ ነውና ሰሞኑን እንደውም እኔ ስለ ጸሎት ነበር በተከታታይ በቃ የምሰማው መልእክት ሁሉ እና እግዚአብሔር እንግዲህ በአንድም በሌላም ይናገራል። ማስተዋል ይሁን ለሁላችንም እላለሁ። ከሀና ብዙ ነገር ነው የምማረውና አስታውሰኝ ብላ በእግዚአብሔር ፊት ጸንታ መቆሟን የጽናት ሰው መሆኗን አያለሁና ምንድነው ከዚህ የተማርኩት? ሀና እንግዲህ የጸለየችው ምንድን ተግዳሮት ነበራት። ከእግዚአብሔር የምትፈልገው ነገር ነበራት። ግን ራሷ ምንም ማድረግ አትችልም። በቃ ምንም መለወጥ አትችልም። ወደሚችለው ሁሉን ወደሚችለው ወደ እግዚአብሔር ግን ጸንታ ምን አለች? ጩኸቷ እንዳሰማች እና ምንድን የተማርኩት ዛሬ ራሳችን ምንም ማድረግ በማንችለው ነገር መናደድ፣ መቆጣት ምንም መፍትሄ አያመጣም እና በጸሎት መቅረብ ግን መፍትሄ ያመጣል። ክብር ለእግዚአብሔር ይሁን። በጣም ይሄን ተማርኩኝና እና እግዚአብሔር ግን ማህፀኗን ዘግቶ ነበር ይላል። ማን? እግዚአብሔር። እና ዛሬ በህይወታችን እግዚአብሔር ሳያውቀው እግዚአብሔር ሳይል ምንም ነገር በህይወታችን እንደማይመጣ በጣም ይሄ እየገባኝ ነበር ወደ ውስጤና እግዚአብሔር ያውቃል በቃ ሁሉን ነገር። ክብር ለእግዚአብሔር ይሁንና አና በትዕግስት በቃ ምንም ትዕግስት ሳትቆርጥ ጸንታ በእግዚአብሔር ፊት ተመላለሰች እና መልሷን ስትቀበል እናያለን እና አስታውሰኛለች በቃ ጸንታ እግዚአብሔር ደግሞ ምን አረጋት እንዳስታወሳት እናያለን። እና ሌላው ደግሞ ምንድነው ሀና እናት ከመሆን ያለፈ ህልም ነበራት የሚለው ቃል በጣም ገረመኝ እና እናት ከመሆን ማለት ከራስ ወዳድነት ወይንም ከእኔነት የወጣ ጸሎት ነበር ጸሎቷ እና የእግዚአብሔር ሐሳብ አውቃ የጸለየች የእግዚአብሔርን የልብ ሐሳብ ያወቀች እና ምን አለች? አንተና ህዝቤ የሚረዳ ይሁን። በቃ አንተና ህዝቤ የሚረዳ ከግለኝነት፣ ከእኔነት፣ ከራስ ወዳድነት የራቀ ጸሎት እግዚአብሔር እንደሚሰማ፣ እንደሚያስደስተው፣ እንደሚያስብ፣ እንደሚመልስ ሳስብ ነበር፣ ሲገባኝ ነበር ማለት ነው። እና እግዚአብሔር ጸሎቷን ሰማት። ዛሬም እንግዲህ እግዚአብሔር እንደዚህ አይነት ጸሎት እንደሚሰማ እንደ እግዚአብሔር ሐሳብ ስንጸልይ ጸሎት ሁሉ እንደሚሰማ የእግዚአብሔር ቃል ይነግረናል እና ዛሬም እንደ እግዚአብሔር ሐሳብ መጸለይ እንዲሆንልን። ሌላው ደግሞ ምንድነው በጣም በእምነት ነበር የምጸልየው፣ በትዕግስት ነበር የምጸልየው፣ በተስፋ ነበር የምጸልየው። የማገኘው ነገር አለ ከእግዚአብሔር፣ ሁሉን ከሚችለው አምላክ የማገኘው ነገር አለ ብላ ክብር ለእግዚአብሔር ይሁንና በጣም እንደሚያስፈልገን በእግዚአብሔር ፊት ስንሆን ወሳኝ እንደሆነ በእምነት በትዕግስት በተስፋ ክብር ለእግዚአብሔር ይሁንና ሌላ ደግሞ በልበ ንጹህነት ነበር። በልበ ንጹህነት ልበ ንጹሆች እግዚአብሔርን ያዩታል ይላል የእግዚአብሔር ቃል እና በምንድን ነው የምናየው እግዚአብሔርን? በስራው በመልሱ ነው የምናየው እና ስትጸልዩ ደግሞ እንደ ግብዞች አትሁኑ ይላል። በቃ እዚህ ላይ በጣም ያየሁት እግዚአብሔር እንግዲህ የተስተካከለ ቃላት የበዛ ጸሎት ነገሮች ሳይሆን የሚፈልገው ምንድነው? የቀና ልብ ነው የሚያስፈልገን በእግዚአብሔር ፊት ስንሆን እና እግዚአብሔር ላይን ሳይሆን ምን ነው የሚያየው? የልብን በቃ የልብን ንጽህና እንደሚያይ ይሄንን ነው ያየሁት። ሌላው ደግሞ ምንድነው ሀና ስትጸልይ የእግዚአብሔር ቃል ቦታው ግን ይመጣልኛል ቃሉ ቦታውን ታውቁታላችሁና አንተ ግን ይላል አይደል ስትጸልይ ወደ እልፍኝ ግባ መዝጊያህንም ዝጋ በስውር ላለው አባት ጸልይ፣ እሱ በግልጽ ይከፍልሃልና ይላል። ክብር ለእግዚአብሔር ይሁን። እሷ በሯን ዘግታ በእግዚአብሔር ፊት ሆነች። እግዚአብሔር በግልጽ እንደመለሰላት ይሄንን አየው እና እግዚአብሔር የልባችንን ቅንነት በሱ መታመናችንን እንጂ በቃላት ድርደራ ወይንም በሁኔታዎች አይደለም እንትን የሚለው። ክብር ለእግዚአብሔር ይሁን እና ንጽህናን የእግዚአብሔርን ፊት በእግዚአብሔር ፊት ቀረበች፣ እግዚአብሔር ደግሞ እንደመለሰላት እና ሐና ከራሷ ያለፈ ጸሎት እንደጸለየች እግዚአብሔር እንደሰማት ይሄንን አይተናል። የሐናን ጽናት እናያለን። ላለማቋረጥ ቆረጠች፣ በቃ ቆረጠች መልሷን እስክትቀበል ጸሎቷ መልስ እስክታገኝ ማለት ነው። እና አገኘች፣ ሳሙኤልንም ተቀበለች። ክብር ለእግዚአብሔር ይሁን እና ቅድም መግቢያ ላይ ስትገቢ በጣም በጣም ልቤን የነካኝ ያበዛ ምን ያደርጋል? ይወርሳል። እግዚአብሔር ያለው ቦታ ይደርሳል። ክብር ለእግዚአብሔር ይሁን እና ዛሬ ማብዛት ይሁንልን መልስ እስክናገኝ በእግዚአብሔር ፊት ጸሎታችንን ማብዛት። በቃ ብዙ ነገሮች በዙሪያችን ሊኖሩ ይችላሉ፣ ግን እልፍኝ ዘግቶ በእግዚአብሔር ፊት ማብዛት ምን ያህል መልስ እንደሚመጣና የሐናን ጽናት እዚህ ላይ በጣም እናያለን። እና አገኘችው ማንን? ሳሙኤልን ተቀበለች። እግዚአብሔር ሰማ፣ ሳሙኤልንም ሰጣት። ክብር ለእግዚአብሔር ይሁን እና በእምነትና በጽናት በእግዚአብሔር ፊት ጸንተን ከሆንን ለሌሎች የሚባርክ ሳሙኤልን እግዚአብሔር ዛሬ ለእያንዳንዳችን እንደሚሰጠን ከዚህ ምንባብ ተምሬያለሁ። ክብር ለእግዚአብሔር ለአምላካችን ይሁን። ተባረኩ። ይሄ ነው ያለኝ ታሪኳ። ተባረኪ።
አሜን። ጌታ ብርክ ያርግሽ። ተባረኪ። እንዳለ ነው ቁጭ ያደረግሽው መጽሐፉ። የሐናን ታሪክ እንግዲህ መጽሐፉን በደንብ አዳምጠሻል ማለት ነው። ይሄ እንግዲህ በእውነት ሰው እንደዚህ አዳምጦ እንዳለ ሲናገር ደስ ይላል እና ጌታ ብርክ ያርግሽ። አዎ ያው መጽሐፉ ስናቀርብ ወደ እግዚአብሔር ስንቀርብ ከመቅረባችን በፊት ያለን ዝግጅትም ጨምረሽ ነው ያብራራሽው። በእምነት መቅረብን፣ በትዕግስት መቅረብን፣ በተስፋ መቅረብን፣ በትህትና በቅን ልብ መቅረብን ወደ እግዚአብሔር ስንቀርብ እንደ እግዚአብሔር ሐሳብ መጸለይን እንደ ሐሳቡ የጸለይነው ጸሎት ቢዘገይም ውጤቱ ያማረ እንደሆነ ነው እንግዲህ ከሐና እንትን ያልነው። የሐና ጸሎት ወዲያው ቢመለስ ወይ ደግሞ መሃን ባትሆን ሳሙኤል አይገኝም ነበር። እግዚአብሔር ትልቅ አጀንዳ ይዞ ነው ወደ ሐና የመጣው። ፈተናት፣ በጸሎቷ ትዕግስቷን ፈተናት፣ እምነቷን ፈተናት፣ ተስፋ እንዳረገችው ፈተናት እና ደግሞ በልቧ ለራሷና ከእግዚአብሔር ጋር ይህ ሁሉ ነው የተነተንሽው። ጌታ ይባርክሽ። ለሌሎች ደግሞ እድሉን እንስጥ። ብዙ አስተምረሽናል። ጌታ ብርክ ያድርግሽ። ሁሌም እየገባሽ ተሳተፊ። እግዚአብሔር አምላክ ይባርክሽ። መቅደስ እየቀጥይ።
ታሪኳ ያለሁኝ ሩቴ እየጠበቅሽ ነው።
እሺ፣ እሺ፣ ቀጥይ፣ ቀጥይ። እሺ ሩቴ፣ ሩቴ ቀጥይ።
ለሌሎች ጊዜ ላለመስጠት በጣም መጽሐፉ ብዙ የሚባልበት ነገር ነው። በጣም ብዙ ቀርቶልኛል። በሶስት ነገሮች ላይ እናገራለሁኝ። አንደኛ የምወስደው ነገር ምንድነው? ከዚህ የምንማረው ዋናው ጭብጡ በእግዚአብሔር ፊት መትጋት፣ በጸሎት ተስፋ አለመቁረጥ፣ ከመሰዊያ አለመነሳት የሚለውን እናያለን። እና እኔ አሁን ከዚህ በቃ ጌታ ይባረክ፣ ከዚህ ከስነ ጽሁፍ ይህን ነገር ተማርኩኝ፣ እግዚአብሔር አስተማረኝ ብዬ የተውኩትን ተስፋ የቆረጥኩበትን የጸሎት ርዕስ ለማንሳት ስንደረደር ድንገት ወደ ቤቴ እየነዳው ዩቲዩብ ስከፍት እንደዚህ የሚል ሰባኪ ብሰማ እግዚአብሔር እንኳን የጠየቃችሁትን ያልጠየቃችሁትንም የሚሰማ አምላክ ነውና ብዙ መነዛነዝ አያስፈልግም የሚል ነገር ብሰማ ይሄኛውን ምን ያደርግብኛል? ድፍን ያደርጋል፣ ውሃ ይከልስብኛል ማለት ነውና ስህተት ነው ለማለት ፈልጌ አይደለም። ያኛውም ይሄኛውም ግን እንዴት balance እናደርግ የሚለውን ታሪኳዬ ምናልባት ሰዓት የሚኖርሽ ከሆነ አንቺ ትናገሪያለሽ። አንቺ ሰዓት ጨርሰሽ ወንድሜ በጋሻው ሲተካ እሱን ጊዜ ካለው በዚች ነገር ላይ እንዴት balance እናደርግ። እውነት ነው ሳንለምን እግዚአብሔር ይሰማል እናውቃለን። እና ሁለቱም መጽሐፍ ቅዱስ ላይ ያለ ነገር ነው። ሳንለምን እንደሚሰማ ነው። እንደገና ደግሞ የሙጥኝ ማለትም ለእስራኤል ቅዱስ ረፍት አትስጡት የሚል ቃልም አለ እና ለምኑ፣ ፈልጉ፣ አንኳኩ የሚልም ቃል አለ እና ሁለቱንም አስታርቀን ለመጓዝ ምንድነው ማድረግ ያለብን? በሁለቱም አቅጣጫ ትክክለኛ ሙሉ የሆነ እውቀት እንዲኖረን የሚለውን እንደ ጥያቄ ያቀርብና ሌላው በጣም በቃ ራሴን ያየሁበትና የተገረምኩበት ሐና ለኤሊ የመለሰችው እስማ አበው እንደዚህ ይላሉ፣ ካነጋገር ይፈረዳል፣ ካያያዝ ይቀደዳል። እኔ ተበድዬ ማለት ነው። እኔ እውነተኛ ሆኜ የኔን ድክመት ነው የምነግራችሁ። እውነተኛነቴን ለመግለጽና ለማስረዳት በሄድኩበት በእኔ ተፈርዶ ነው የምመለሰው። ለምን ካላችሁ አነጋገር ካለማወቅ እሷ ናት በቃ እሷ ናት ተብዬ በራሴ አስፈርጄ ነው የምመለሰው። ወይ በንዴት እናገራለሁ፣ ወይ ሳላስብ ዝም ብዬ እየጮኩ እናገራለሁ፣ ወይ አለቅሳለሁ። መላ በቃ ምንም እዛ ጋር ያለውን ሰው የሚነካ የሚያሳምን ነገር አይደለም የምናገረውና እውነት እያለ እኔ ጋር ወይ ተበደልኩት እኔ ሆኖ ወይ የሆነ ነገር ሆኖ ንግግር ካለማወቅ፣ ማስረዳት ካለማወቅ፣ መታገስ ካለመቻል፣ ስሜትን መቆጣጠር ካለመቻል ሊፈረድልኝ ሲገባ በራሴ ላይ አስፈርጄ ነው የምመልሰው። ወደ ሀና ስመለስ ሀና በጣም እኮ የምትገርም ናት በእውነት እግዚአብሔር ይባረክ ስለ ሀናና በጣም እኮ በቃ ደም የሚያፈላ ነገር እኮ ነው ያለባት ነገር እንዳለ ሆኖ የቤቷ ሳያንሳት እንደገና እንዲህ አይነት ንግግር ይናገራል ተብሎ የማይጠበቅ የአንድ ቤተክርስቲያን መሪ ትልቅ ሰው የተባለ ኤሊ የቃላት ዱላ ነው ያወረደባት። ማለት ብስጭት በቃ እኔ እንጃ ትዕግስቷ በጣም ይገርማል። ማለት ካለባት ነገር አንጻር ገጥሟችሁ አያውቅም? ይህ ነገር ተደራርቦባችሁ ተደራርቦባችሁ ያንን እያሰላሰላችሁ ሄዳችሁ ምንም የማይመለከተው ሰው ላይ ንዴታችሁን ገልጻችሁ ወይም ጮኻችሁ ወይም የሆነ ነገር ያ ተጠራቅሞ ተጠራቅሞ ማለት ነውና እሷ ግን በጣም ትዕግስቷ፣ ጨዋነቷ፣ ጨዋ ናት፣ ጨዋ ናት፣ በጣም ጨዋ ናት፣ ጨዋ ናት እና አትቁጠርብኝ አለች። በቃ እቺ አትቁጠርብኝ የምትለዋ ቃል ራሱ ነክታኛለች እና በቃ እኔ እያልኩ ነበር እኔ በራሴ ላይ አስቆጥሬ የነበረ መመለሰው አነጋገር ካለማወቅ ነበርና እንደዚህ እንዳይሆንብን እግዚአብሔር ይርዳንና ራስን መግዛት ከተማን ከሚገዛ ራሱን የሚገዛ ልክ ነው። ኤሊ ልክ አይደለም። አሁን ባታስረዳ ነው ባትገልጽ ኖሮ ምንድን ነው
በዛው ቀጥይ።
ልክ የሚሆነው ኤሊ ነበረ። አሁን እሷ ተረጋግታ
በዛው ቀጥይ። መቅደስንና ልዩን ተቀበይ ስትጨርሽ።
እሺ እሷ ተረጋግታ ባታስረዳ ኖሮ ማን ነው ልክ የሚሆን? አሁን ኤሊ ለመሳሳቱ ወይም ልክ ላለመሆኑ እሱንም ያረመችው በአነጋገሯ በአገላለጿ ማስረዳት በመቻሏ ነውና ይሄ ለኔ በጣም አሁን በቃ ከዚህ ክፍል የቀረልኝ ትልቅ ትልቅ ነገር ይሄ ነውና አንድም የምጸልይበት ለራሴ ይሄ ነው። ጌታ ሆይ ጥበብ ስጠኝ። ሰው የፈለገ ቢል በፈለገ መንገድ ቢመጣ ትክክለኛውን የኔን ነገር ተረጋግቼ በጨዋነት መግለጽ የምችልበትን ጸጋ ስጠኝ ብዬ እላለሁ ያልኩት ነው። ሌላው የገረመኝ ደግሞ ጸሐፊው ምን አለ? ላልወለዱ ሴቶች አለ፣ ላልወለዱ ሴቶች በቸርቻችን ይህንን የሐናን ታሪክ እየነገርን በጣም ይገርም እኮ ነው። እምነት እንዲሞሉ አድርገን ያረገዙ አሉ። አይገርም? እኔ ገረመኝ። Wow በቃ ተግባር ማለት ነውና ያሰብኩ ነበር እንዴት ነው እኛ church እንዴት ነው እያልኩኝ አሁን በዚህ ዘመን እንዴት ነው እንደዚህ ከእምነት ጋር የተያያዘ ወደ እምነት የሚመራ ተግባር ያለው ቃሉን ሰዎች እንዲተገብሩት እና በጣም እንጃ ይሄም ነገር ልቤን ነክቶታል። ጌታ ኢየሱስ የተባረከ ይሁን። ቀጥቃ መቅደስ፣ እነዚህ ሶስት ነገሮች ናቸው። ጌታ ይባርካችሁ። ተባረኩ። ይሄን ይቀረልኝ።
ከኔ ቀጥሎ የሚገባ ስም አልያዝኩኝም። ስም የሰጣችሁ መቅደስ ነሽ?
መቅደስ ነች።
እሺ፣ መቅደስ ነሽ አይደል? ከኔ ቀጥሎ ስም
ልዩ ናት። አሁን
መቅደስ አለሽ?
እኔ አለሁ
ልዩ ናት። ተረኛዋ ልዩ ናት።
መቅደስ አለሽ?
እሺ።
አለሁ።
እሺ፣ ቀጥይ ቀጥይ። እሺ፣ ከዛ ልዩ ትገቢያለሽ። እህታችን ተባረኩ። ብሩክ።
እሺ፣ የእግዚአብሔር ስም የተባረከ ይሁን። ይሄ ትምህርቱ በጣም ደስ ይላል። ከኔ በፊት የተናገራችሁ ከእናንተም ተምሬያለሁኝ። ባለው ደቂቃ ትንሽ ነገር ለመናገር ብዙ ነገር መናገር እንችላለን። እግዚአብሔር ቃል በያዕቆብ ምዕራፍ 5:15 ላይ እንደዚህ ይላል። ምክንያቱም ሐናም በዚህ ቃል ላይ በእግዚአብሔር ቃል ላይ ታምና ነው የጸለየችውና በእምነት የቀረበ ጸሎት የታመመውን ሰው ይፈውሳል፣ ጌታም ያስነሳዋል፣ ኃጢአትም ሰርቶ ከሆነ ይቅር ይባላል ይላል የእግዚአብሔር ቃል። ያዕቆብ ምዕራፍ 5:15 ላይ ያለውን ቃል ነው ያነበብኩት። እንግዲህ በዚህ በሐና ህይወት ውስጥ ብዙ ነገር እንማራለን፣ ብዙ ነገር ደግሞ ተምረናል። ታሪኳ የጌታ ኢየሱስ አብዝቶ ይባርክሽ። ይሄ የተረሳውን የጸሎት ጸጋችንን እንድናነሳሳ ወይም ደግሞ መጸለይ አሁን ቤተክርስቲያን አጥብቃ መጸለይ ባለች አጥብቀን መጸለይ እንዳለብን የሚመክርና ለመንፈሳዊ ህይወታችን ደግሞ ጸሎት ትልቅ ጉልበት አለው። ለዚህ ነው ጸሎት ከፊት መንበርከክ ማለት ነው። ከልብ በማመን በሰማይ ላለው አባታችን ለእግዚአብሔር ራሳችንን ዝቅ በማድረግ ለእርሱ ከበሬታ ለመስጠት የሚደረግ ስርዓት ነው። ይህንን ነበር ስታደርግ የነበረው፣ ዝቅ ብላ ነበረ። በጣም እንግዲህ ብዙ ነገር ብለውናል እህቶቻችን። ሐና ከፍናና፣ እኔ ደግሞ አንድ በኮንፈረንሱ ላይ አንድ የቀረልኝ ነገር የፍናና ዘመን ይታለፋል እያለች ነበረ የጸለየችው አይደለም። ማስቆጣትንና ማበሳጨቷን ትታ ይህ ዘመን ይታለፋል ብላ አጥብቃ በአባቷ ፊት በእምነት ጸለየች እና በጸሎቷ ጸሎታን ባበዛች ጊዜ የልቧ ሐዘን ነቀለላት፣ ስም ያለው ነገር ተሰጣት፣ ዝማሬ ሆነላት እያለች በ point እየሰጠችን ነበረ። ከዚህ ከመጽሐፉ ደግሞ reflect ስናደርግ እንግዲህ በስሙ በእግዚአብሔር ስም ታምነን የምንጸልየውን ጸሎት እግዚአብሔር ይሰማል። አንዳንዴ ጸሎት የማይሰማ ይመስላል፣ ግን ጸሎት ሳይመለስልን ሲቀር በቃ እግዚአብሔር ረስቶናል አይሰማንም ለማለት ቶሎ ብለን እንደረደራለን። ነገር ግን እግዚአብሔር ጸሎትን ይሰማል። የቅዱሳንን ጸሎት እግዚአብሔር ይሰማል። የልጆቹን ጸሎት የሚሰማ አምላክ ነው። ስምህን የሚያውቁ ሁሉ በአንተ ይታመናሉ፣ አቤቱ የሚሹህንም አትተዋቸውም። እግዚአብሔር የሐናን ጸሎት የማይሆን ነበረ። የዘጋውን ሰው ሞገት፣ ይሄ እግዚአብሔር የዘጋው ማን እንደሆነ ስላወቀች ከእግዚአብሔር ጋር ሙግት ያዘች እና ሞግታ ያስከፈተችው ባበዛች ቁጥር ጸሎትን ባበዛች ቁጥር ፊቱን በፈለገች ቁጥር እግዚአብሔር የሐናን ማህፀን ከፈተላት። በተከፈተላት ጊዜ ሃሌሉያ ለብዙዎች ይሄ ነቢይ ሆኖ የወጣው እንደ ሳሙኤል ከአምላኩ ጋር የተነጋገረ ትልቅ ነገርን ነው። በእርሱ ውስጥ በዘመኑ እግዚአብሔር ድምጽ ለህዝቡ በተወበት ሰዓት ሳሙኤልን ወለደች። መፍትሄ የሚያመጣ ነገር ከሷ ተገኘ። እግዚአብሔር ስም የተባረከ ይሁን። ይህንን ነገር ብዙ ማለት እንችላለን። ነገር ግን አንድ ነገር ልበልና በዚህ ዘመን በክርስቶስ ደም የተዋጀችው ቤተክርስቲያን ከማንኛውም ተግዳሮት በላይ በአሸናፊ ህይወት እንድንመላለስ ተግተን እንጸልይ። አንድ ህይወት ጴጥሮስ በእስር ቤት ባለበት ሰዓት ወገኖች አጥብቀው ይጸልዩ ነበር። አጥብቆ መጸለይ፣ አጥብቆ የእግዚአብሔርን ፊት መፈለግ ከሚለቀቅ ነገር አለ።
እምነት ጸንተን መሰዊያችን ላይ እንድንተጋ እግዚአብሔር ይርዳን። በቃ ለሌላዋ እህቴ ደግሞ ልልቀቅ የቀረውን ሰዓት። ተባረኪልኝ ስለሰጣችሁኝ እድል፣ ያንቺንም ድምፅ ስለሰማው ጌታ ይባርክሽ። ታሪኳም ተባረኩ።
አሜን። ጌታ ኢየሱስ ይባርክሽ። ጌታ ብርክ ያደርግሽ። እኔም ተመቶብኛልና እህታችን ልዩ አንቺ ቀጥይ።
ይሰማል እህቴ?
አዎ።
ያው እኔ አጭር ነው የምናገረው፣ ያው ደቂቃ ባል ኢየሱስ ጌታ ነው። ሁሉም ተናግረዋል። በእውነት እኔ መጀመሪያ እህቴ ባነበበች ነቢይ ሰለሞን ያቀረበች በጣም ልቤን ነክቶ ነበረ። እንደውም ተመልሼ ሮጬ ተመለስኩ፣ walk እያረኩ ነበረ እና ምንድነው የሀና ጸሎት እኔ ውስጤን አስተማረኝ። ግን ቅድም ሰኒ ተናግራለች። የባላ ተርጋ ማነው አይመስለኝም ነበር ያ ኤሊም አለ አለች። እኔ እሱን ብቻ ሳይሆን ደግሞ የእግዚአብሔር ሰው ትልቅ ሰው ይቅርታ እና ምን አለ፣ አንቺ ሴት እስከ መቼ ድረስ ስካርሽ አይለቅሽም እያለ ስለው እሷ በጽሞና ነበር በእግዚአብሔር ፊት በቃ ድምጿን አጥፍታ ነበር የምታለቅሰውና እግዚአብሔር ውስጣችን ለሰው ያልነገረን እግዚአብሔር እንደሚሰማ፣ ሌላ ደግሞ እግዚአብሔርን ቆይቼ ደጅ ጠናው አለች። በእግዚአብሔር ፊት ጊዜ እንኳን ቢያልፈው እግዚአብሔር ብትቆየው እግዚአብሔር በቃ እግዚአብሔር እንደሚክሰው ጌታ በዛ ተምራለሁ። ሌላ ደግሞ በእውነት እግዚአብሔርን በቃ እንዴት ነው ከልመናችን ከምናበዛ እግዚአብሔር ፊት በቃ ምስጋና ስንሰጥ ምስጋና የሚሰዋ እሱ ያከብረኛል አለ እና ሁልጊዜ ምስጋና ስንሰጠው ሌላ ምስጋና ይመጣል። ክብር ለኢየሱስ ይሁን። ይሄ ነው የተማርኩ። ብዙ ተምራለሁ። እህቶቼ መልሰዋል። ጌታ ኢየሱስ ይባርካችሁ። ጊዜያቸው ስለማልወስድ የአንድ ደቂቃ ተናግራለሁ። ተባረኩ።
አሜን። እህታችን ልዩ የናዝሬቱ ጌታ ኢየሱስ ብርክ ያደርግሽ። ተባረኪ።
አንድ ነገር ልጠይቅ።
እሺ እሺ
እሺ፣ ይቅርታ አድርጉልኝ። መጨረሻ ላይ ስለገባሁ እህቴ ሰኒ ስትናገር ነው የሰማሁት። ሕልቃና ነው ተግዳሮቷ ያለችው አልገባኝምና እንዴት ነው ተግዳሮት የሆኑ አልሰማሁም ከመጀመሪያ አብራችሁ እንድትናገሩት ብዬ ነው እንደሰማው እንደገና። ተባረኩ።
Line unmuted.
የቻለበት ምክንያት ከ10 ልጆች እኔ አልሻልሽምን ብሎ ስላላት ማለት ነውና ለዛ ነው ያ ነው ተግዳሮቷ። አሁን እሱን ሰምታ ቢሆን ኖሮ ማን አይወለድም ነበር? ሳሙኤል አይወለድም ማለት ነው። እውነትም ይወደኝ ባላለ ከፍናና አስበልጦ 10 እጥፍ የሚሰጠኝ ብላ የእሱን ማባበል ሰምታ ቢሆን ኖሮ በጸሎቷም አትተጋም አትቀጥልምም። በቃ እንባዋን ጠርጋ የባሏን ምክር ተቀብላ ሳሙኤልም አይወለድም በህልቃና ተጽናንታ ትቀር ነበር። ለዛ ነው። ተባረኪ። በቃ ጌታ የተባረከ ይሁን።
ተባረኪ።
ጨርሰናል። አሜን አሜን።
ሩቲ
በጋሽ ተባረክ። ላንተ
ሩት ይሰማል?
ይሰማኛል።
እሺ እሺ። ጌታ ይባርካችሁ። ትንሽ ነገር በልና ለበጋሻው ሰጠዋለሁኝ። ምናልባት ሁለታችሁም ደግሞ ስራ ላይ ሆናችሁ ይህን በትጋት ስለምታገለግሉ ሩትም ታሪኳም እግዚአብሔር ይባርካችሁ፣ ጸጋ ይጨመርላችሁ።
Line muted.
ጸጋችሁ same time እና እግዚአብሔር ይባርካችሁ ልል እወዳለሁኝ። ጌታ ይመስገን ስለ እናንተ ጌታ አከብራለሁኝ። ወንድሜ በጋሻው ይቀጥላል። በዚህ በቅድም እህታችን የጠየቀችውን ዋናው እዚህ ክፍል ላይ እንዳንዘነጋው ሁላችሁ ኮንፈረንስ ላይ የነበራችሁ ጥሩ አርጋ ያንን summarize አድርጋልናለች። የነብይ ሰለሞንን ሐሳብ ትምህርቱን ከዚህ ያነበበችልን ደግሞ ከራሷ ከጻፈችው መጽሐፍ ነውና ሁላችሁም ባካችሁ ይህን መጽሐፍ ከ21ዱ የጸሎት በረከቶች አንዱን ነው ዛሬ ያነበበችልን። እዛ ላይ አሁን ያልተነበበልን ገና 20 ሀሳቦች አሉ በዚህ በጸሎት ብርታት እና መጽሐፏን ለማግኘት ሞክሩ። ሁላችሁም እኛ contact እያደረጋችሁ እንልክላችኋለን እና እንደምታውቁት በጋሻውም እህቴ ታሪኳም መጽሐፎቹን የጻፉት ስጦታው ለራሳቸው አይደለም። ወንድማችን ለቤላ ለወንጌል ሰጥቷል። ደግሞ እህታችን ደግሞ ለእናቶችና ለህፃናት ማሳደጊያ የሚረዳ
በጣም ድምጽ ይቆራረጣል ወንድሜ ሰውነት።
ተው እንጂ ምናልባት ያንተ ይሆን። እስኪ ሌሎቻችሁ ድምጽ ይሰማል? አንዳንድ ጊዜ
ለእኔ መልካም ነው የሚሰማኝ።
አዎ እስኪ ወጥተህ ግባ።
ጥሩ ነው። ያንተ ድምፅ ጥሩ ነው።
አዎ እንደዛ ሊሆን ይችላል። አዎ እና
ያንተ ጥሩ ነው የሚሰማው።
እሺ ሰዓታችን እንጠቀም። ምልል ወድጄ ነው ይሄንን መጽሐፍ ከዛ ውስጥ አንዷን ነው ዛሬ ያነበበችልን እህታችን ታሪኳ። እና ከዚህ መጽሐፍ ላይ ብዙ ነገር ስለምንማር ሁላችንም እጅ ሊገባ ያስፈልጋል። ይሄ ትልቅ መጽሐፍ ነው። ዴቭ ኤርሊ የተባለ ሰው የጻፈውን ነው ወደ አማርኛ የተረጎመችው። እና ከ21 በረከቶች ውስጥ እሷ አሁን አንዱን አንብባለች። ብዙዎቻችን ይህን መጽሐፍ እናገኝ። አስተባባሪዎች ጋር text እያደረጋችሁ አድራሻውን እንልክላችኋለን። እንደምታውቁት ገቢው ደግሞ ለህፃናት ማሳደጊያና ለእናቶች ለመርዳት የታሰበና የተሰጠ መጽሐፍ ነው እና contribute አድርጉ። ሁላችሁም እየተማርን እንደገና ሌላም ስራ እንስራ። ስለዚህ ብዙ ነገር እንማርበታለን። ጌታ እግዚአብሔር ያስተምረናል። አይዟችሁ። ጌታ የተባረከ ይሁን ስለሰጠን ነገር በሙሉ። ተግዳሮታችን ቅድምታችን የጠየቀችው ጥያቄ በደንብ clear ሀሳቡን ጨምርልሻለሁ። ሩት በተናገረችው ላይ ማጠናከሪያ ለመጨመር ከተግዳሮቶቹ ከዚህ መጽሐፍ ልንማር የምንችለው ትልቁ ሀሳብ ከዚህ እሷ ካነበበችልን ዋናው message ኡ ምንድነው? ተግዳሮቶቹን ማለፍ ብቻ ሳይሆን እንዴት ነው የምናልፈው? ያላየናቸው ተግዳሮት እንደሆኑ እንኳን የማናውቃቸው ነገሮች እዚህ ላይ አሉ። ለሀና ተግዳሮት ሆኖ እኛ ግን ተግዳሮት እንደሆኑ እንኳን የማናውቃቸው ነገሮች አሉ፣ እንድናስተውል ነው። ለምሳሌ የካህኑ ተግዳሮት ብዙ ሰዎች አይገባንም። የካህኑ ተግዳሮት እንዴት አድርጎ ነው ኤሊ ተግዳሮት የሚሆነው የሚለውን ነገር እንደውም ከሱ የበለጠ ተግዳሮት ያለ አይመስለኝም። ከባልም የበለጠ ተግዳሮት የካህኑ ተግዳሮት ነው። ለምን ካላችሁ አሁን እናንተ በእኔና በእናንተ ዘመን የቤተክርስቲያኑ ወንጌላዊ ወይ የቤተክርስቲያኑ መሪ ወይ የቤተክርስቲያኑ ሽማግሌ እየጸለያችሁ እያላችሁ አጠገባችሁ መጥቶ እኔ የምልሽ መቼ ነው ግን ይሄ ስካርሽ የሚለቅሽ ቢላችሁ አይደለም በበጎ ልትመልሱ ድጋሚ እዛ church አትመጡም፣ ለዘላለም እዛ ቦታ አትደርሱም። እንድታዩት ፈልጌ ነው። እንትኑን የጥንካሬውን የተግዳሮቱን ከፍታ እንድታዩት ነው ሀና ያለፈችውን እና ለእኛ ደግሞ ስታንዳርድ እንዲሆንልን ነው። እቺ ሰው ይሄንን ለሱ የመለሰችለት መልስ ብቻ ይበቃል። በምን ያህል ትህትና ለዚህ አይነቱ ስንፍና ንግግር በምን ያህል ትህትና እንደመለሰች። አሁን ልክ እንደዚህ አገልጋዩ ወይ ፓስተሩ ወይ መጋቢው መጥቶ ግን እየጸለያችሁ ተንበርካች እኮ እየጸለያችሁ ነው። እኔ የምልህ ምንድነው ግን ይሄ ስካርሽ እስከ መቼ ነው የሚለቅሽ ቢላችሁ የ church ኡ zip code ያለበት ቦታ ደርሱ ራሱ church ሰውየው ራሱ ድጋሚ አታዩ፣ በቃ ትቀራላችሁ። ምክንያቱም ሰዎች በትንሽ ፊት ጠቆረብኝ ብለው ከእግዚአብሔር ቤት የሚቀሩና የሚጠፉ ሰዎች ባሉበት ትውልድ ውስጥ እንኳን እንደዚህ ቀላል ነገር እንደዚህ ጠንካራ ነገር የተናገረን ሰው ለመታገስ አይቻልም። እና ሀና high standard ትዕግስት፣ high standard quality ያላት ነችና ለሁላችንም በትዕግስቷ ተግዳሮቱን በማለፏ ልንማር ይገባል ነው ትልቁ እዚህ ውስጥና የባልንም ተግዳሮት የጣውንትንም ተግዳሮት እንዲሁም ደግሞ የ church ንም ተግዳሮት አልፋ በረከቷን ወንድ ልጇን ታቅፋለች እና ለእናንተ ለሁላችንም ይሄ ይሁንልን። እግዚአብሔር ይባርካችሁ። ተባረኩ። ጸጋ ይብዛላችሁ። ወንድሜ በጋሻው
Line unmuted.
አሜን አሜን። ተባረክ ወንድሜ።
እሰማለሁ ወንድሜ ሰውነት።
ትሰማለህ። ጌታ ይባርክህ። እንኳን ደህና መጣህ። ዘመን ይባረክ፣ ቤት ይባረክ። ተከናወን።
አሜን አሜን። አንተም እግዚአብሔር ይባርክህ። ቅዱሳን መስመር ላይ ያላችሁ እየሰማችሁ ያላችሁ ሁሉ በያላችሁበት ተኝታችሁ ቁጭ ብላችሁ በመንገድ ላይ በስራ ላይ kitchen ሆናችሁ እያነበባችሁ እየጸለያችሁ ወይም ደግሞ ሌላም social media ውስጥ ሆናችሁ እየሰማችሁ ጆሮአችሁን ወደዚህ የጣላችሁ ሁሉ ሰላም እላችኋለሁ። የጌታ የኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። እግዚአብሔር ይመስገን። እህታችን ታሪኳ እግዚአብሔር አብዝቶ ይባርክሽ። እንግዲህ ትቀጥያለሽ ብዬ አስባለሁ። በዚሁ በጸሎት ዙሪያ ወንድሜ ሰውነት አሁን mention እንዳደረገው እግዚአብሔር ይባርክሽ፣ ጸጋን በጸጋ ላይ ጨምረልሽ። ያውም ስራ ላይ ሆነሽን ደግሞ አገልግሎቱን ደግሞ ሙሉ በሙሉ ይዘሽ ጌታ እንደረዳሽ አስባለሁ። አሁንም ይርዳሽ፣ ጸጋ ይብዛልሽ። ተባረክ ጌታችን። ቅዱሳን ሁላችሁንም እግዚአብሔር ይባርካቸው። ያው ይሄ ስነ ጽሁፍ ጊዜ ነው። ከዚህ ቀጥሎ ለአንድ ሰዓት ደግሞ የሚኖረን በስነ ጽሁፍ ግጥም ሊሆን ይችላል፣ በሌላም አይነት መጣጥፎች ሊሆን ይችላል። የጻፋችሁ እንዲሁም ደግሞ ሌሎች የጻፉትን ያነበባችሁና የተጠቀማችሁ የተባረካችሁበትን እዚህ ደግሞ ለእኛ የምንከፋፈልበት እንደ በፌ ከእግዚአብሔር እየጠበቀን የምንማማርበት ጊዜ ይሆናል። ተባረኩ። እግዚአብሔር እየረዳን እያስተማረን ነው። በእውነት ድንቅ የሆነ እያነቃቃን ነው እንድንጸልይ በርትተን በእግዚአብሔር ፊት እንድንተጋ። እንደው ብዙ ሰው mention አላደረገውም እንጂ በዚህ በሐና ሕይወት ውስጥ አንድ ቁልፍ የሆነ ነገር አለ ለታሪኩ። እግዚአብሔር ማህፀኗን ዘግቶ ነበር እና ለእሷ ጥያቄ ነው፣ ለባሏ ጥያቄ ነው፣ በቃ ለሚሰማው ደግሞ የእግዚአብሔር ቃል ደግሞ በግልጥ ነው። እግዚአብሔር ዘግቶት ነበር ይላል እና ክብሩን እንዲህ ሊያወጣ ሳሙኤልን ሊያወጣ አንዳንዴ ሁሉንም እግዚአብሔር አይደለም የሚዘጋው፣ ነገሮችን ጠላት የሚዘጋው አለ፣ እኛም የምንዘጋው አለ። እግዚአብሔር ግን ሁሉም መክፈት ይችላል። እግዚአብሔር ይመስገን። እንማር ዘንድ እሷም ትማር ዘንድ እግዚአብሔርን የበለጠ ታውቀው ዘንድ እግዚአብሔር ዝግት አደረገው። በቃ ማህፀኗን ዝግት ምንድን ነው ቢባል ምን በቃ ለካ እግዚአብሔር ነው የዘጋው እና ማንም ይዝጋው፣ እግዚአብሔር ግን እንደሚከፍት የማይቻል ነገርን ብዙዎች ናቸው አይደለ እንዴ? ለሁሉም አይሆንም። ግን እሷ በቃ እግዚአብሔር ይችላል ይከፍታል ብላ ታምና ታምና በእግዚአብሔር ፊት ቆመች እስከ መጨረሻው። እንደታመነችበት የታመኑበትን የማያሳፍር እግዚአብሔር ማህፀኗን ከፈተው። ክብር ለእግዚአብሔር ይሁን። ልጅን ሰጣት፣ መልሳ ለእግዚአብሔር ክብር ሰጠችው። ለበረከት ሆነ፣ ለእግዚአብሔር በረከት። እሷም ደግሞ እንግዲህ ምን ያህል እንደምትባረክ አስቡት። የእግዚአብሔር ደስታ ኃይላችን ነው። እሱ ደስ ሲለው ነው አይደል እኛ ደስ የሚለን። ሳሙኤል እግዚአብሔርን በዘመኑ ሁሉ በቃ ያከበረው ሰው ነበረ። ከእሷ የወጣው ፍሬ ከዛ እንባ አንብተን በእግዚአብሔር ፊት ጮኸን በእውነት እግዚአብሔር ወደኛ የሚያመጣው መልስ መልሶ ለሱ ክብር ለሌሎች በረከት ነው የሚሆነው። ክብር ለኢየሱስ ይሁን። ብዙ ነው የሚያስተምረን ይሄ ክፍል። እግዚአብሔር የተመሰገነ ይሁን። አሁን እንግዲህ ስም ወስዳለሁኝ። ተዘጋጅታ የመጣችሁ ያው ሰኒ ብዙ በመነጋገር ስለቆየን እሷ እንደተለመደው በአጭሩ ትዘምርልንና ኢየሱስን እያሰብን ይሄ የመገናኘታችን ምክንያት የሆነ የመተዋወቃችን የቤሪያ ምክንያት የሆነ የምንጠብቀው የሞተው ከሞት የተነሳው በክብር የሚመጣው ተስፋችን ኢየሱስ ክርስቶስ እሱን እያሰብን እያከበርን ከዛ ስነ ጽሁፎች እናቀርባለን።
ሰናይት።
ሰኒ ይዤሻለሁ። ሌሎችም ስማችሁን ስጡኝ።
ወንድሜ በጋሻው ያዘኝ።
እሺ፣
ሩት የቦኤዝ አለው።
ሶፊያ፣ ሩት፣
አልሰማም ወንድሜ በጋሻው።
ሰናየት፣ ሶፊያ፣ ሩት ይዣለሁ። ማን ልበል አሁን?
የሺ።
እሺ፣ የሺ እንኳን ደህና መጣሽ እህታችን፣ ይዤሻለሁ። እሺ፣ በእናንተ እንጀምርና ደግሞ እይዛለሁኝ። እኔም አንድ የተዘጋጀሁበት አለ። እህታችን ሰናይት።
ትዕግስትም
አቤት።
ትዕግስትም አለው።
እሺ፣ ትዕግስት። ሰኒ ቀጥይ።
እሰማለሁ ወንድሜ በጋሻው?
ትሰሚያለሽ?
እግዚአብሔር ይባርክ፣ ዘመንህን ይባርክ፣ ባርኮ ለበረከት ያድርግ፣ ጸጋውን ያብዛል፣ ፊቱን ያብራል። እግዚአብሔር ተባረክ። ወንድማችን ሰውነት ሰምቻለሁ። እግዚአብሔር ይባርክ። ታሪኳዬ፣ ሁላችሁም ሩት ቢኤስ፣ ሁላችሁም ልዩ መቅዲ ሰምቻችኋለሁ። እግዚአብሔር ይባርካችሁ፣ ዘመናችሁ ሁሉ የተባረከ ይሁን። እሺ፣ ለጌታ ክብር እዘምራለሁ። ክብር ለእግዚአብሔር ይሁን። ሃሌሉያ። አልጨነቅ ለነገ ብዬ ስጋት የለም ዛሬም በልቤ፣ ስጋት የለም ዛሬም በልቤ። ነገ ራሱ ለራሱ ይጠየቅ፣ አስተምሮኛል ጌታ በድፍረት፣ ተናግሮኛል ጌታ በድፍረት። ኢየሱስ ሰላሜ አንተ ነህ፣ እረፍቴም ደስታዬም አንተ ነህ። ያለ አንተ እንዴት እኖራለሁ? ለነፍሴ እረፍት አግኝቻለሁ። ኢየሱስ ሰላሜ አንተው ነህ፣ እረፍቴም ደስታዬም አንተው ነህ። ያለ አንተ እንዴት እኖራለሁ? ለነፍሴ እረፍት አግኝቻለሁ። ሃሌሉያ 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 ሃሌሉያ። ውሆችን በፍኙ የሰፈረ ጌታ፣ ተራራውን በሚዛን የመዘነ ጌታ፣ እውቀቱ ጥልቅ ነው አይመረመርም፣ ከአእምሮ በላይ ነው፣ ይክበር ለዘላለም። ሃሌሉያ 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 ሃሌሉያ። በመንገዴ እየቀደመ በሞት መንገድ ጥላዬ ሆነ፣ በሞት መንገድ ጥላዬ ሆነ። ሞገስ በኔ በላይ ፈሷል፣ በኢየሱሴ ቤት ያምሮበታል፣ በኢየሱሴ ውስጥ ያምሮበታል። ኢየሱስ ሰላሜ አንተ ነህ፣ እረፍቴም ደስታዬም አንተው ነህ። ያለ አንተ እንዴት እኖራለሁ? ለነፍሴ እረፍት አግኝቻለሁ። ኢየሱስ ሰላሜ አንተ ነህ፣ እረፍቴም ደስታዬም አንተው ነህ። ያለ አንተ እንዴት እኖራለሁ? ለነፍሴ እረፍት አግኝቻለሁ። ሃሌሉያ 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 ሃሌሉያ። ውሆችን በፍኙ የሰፈረ ጌታ፣ ተራራን በሚዛን የመዘነ ጌታ፣ እውቀቱ ጥልቅ ነው አይመረመርም፣ ከአእምሮ በላይ ነው፣ ይክበር ለዘላለም። ሃሌሉያ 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 ሃሌሉያ። በመንገዴ እየቀደመ በሞት መንገድ ጥላዬ ሆነ፣ በሞት መንገድ ጥላዬ ሆነ። ሞገስ በኔ በላይ ፈሷል፣ በኢየሱሴ ቤት ያምሮበታል፣ በኢየሱሴ ውስጥ ያምሮበታል፣ በኢየሱሴ ሕይወት ያምሮበታል፣ በኢየሱሴ ቤት ያምሮበታል። ሃሌሉያ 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 ሃሌሉያ። የኔ ጌታ በሁሉ ላይ ስልጣን ያለ የኔ ጌታ እናመሰግንሃለን ኢየሱስ፣ ተባረክ። ሃሌሉያ። ስራ ግሩም ነው ኢየሱስ። ሃሌሉያ። መታመኛ ኢየሱስ። ሃሌሉያ። ክብር ለገናናው ስምህ ይሁን። እናመሰግንሃለን ጌታ ሆይ ክበር። እሺ ስነ ጽሁፍ አለኝ። አናጺው ከሚለው ላይ ወንድሜ በጋሻው ከጻፈው ስነ ጽሁፍ ላይ ነው፣ መጽሐፍ ላይ። እግዚአብሔር ይባረክ። ለካስ ለበጎ ነው። ለመድረስ ቸኩዬ ስሄድ እየነዳሁ ስፈጥን ስቀድም እየበረርኩ ሳለሁ ልቤ እየቸኮለ እያየሁ ሰዓቴ ድንገት ድንቅር አለ አንደኛው ከፊቴ። ወደ ግራ እንዳልል ወይም ወደ ቀኝ አላሳልፍ ብሎ ግጥም አድርጎ ያዘኝ። ደግሞ ምን አለበት ፈጠን ብሎ ቢሄድ ወይም ቢጠመዘዝ ወደ ሌላ መንገድ። ይባሱን ብሎ ፍጥነቱን ቀነሰ፣ ይለይልህ ብሎ ጎማው ተነፈሰ። የኔን መንገድ ዘግቶ ወጣ ከመኪና፣ መጎተት ጀመረ ተቀያሪ ጎማ። በአይኑ ሲያማትር እርዳታ ፍለጋ ድንገት ተጋጠመ አይኑ ከአይኔ ጋራ። እንኳንስ ልረዳው ጭራሽ አናዶኛል። ቀይሮ እስኪጨርስ እስረኛ አድርጎኛል። ከኋላ ያለው ፈጥኖ ሮጠና ያግዘው ጀመረ ልርዳህ አለውና። ገናም ብዙ ሳይቆይ መንገዱ ተዘጋ። ከፊት ለፊታችን ደረሰ አደጋ። በዚህ አደጋ ላይ ጥቂት ሰዎች ሞቱ፣ ሆስፒታል ተገኙ የተወሰኑቱ። ለተቃጠርነው ሰው ደወልኩለትና በቀጠሮ ሰዓት አልደርስም አልኩና የሆነውን ነገር መተረክ ጀመርኩ፣ ከፊት ያለውን እንቅፋት እያልኩኝ። እርሱም ተናዶብኝ የሆነውን ሳይገባው ይወቅሰኝ ጀመረ። ተናድጄ ሳለሁ ብንገናኝ ኖሮ የምንሰራው ነገር ይሄኔ አይሆንም። ለጌታ ክብር ተክዤ አሳለፍ። ቀኔ ተበላሽቶ ጌታም ተናገረኝ በዚያው ምሽት መጥቶ ከፊት ለፊት ካለው አደጋ ላድንህ እኔ ነኝ ያቆምኩህ ከፊትህ ቀድሜ። ትረዳው አትረዳው እንደሆን ለማየት እኔው ነኝ ጎማውን ያስተነፈስኩት። ያ ደጉ ሳምራዊ ከኋላህ የነበረው ለአንተ ያሰብኩትን በረከት ወሰደው። አይ አለማወቅ፣ አይ አለማስተዋል ስንቱን ያሳስባል፣ ስንቱን ያናግራል። ዛሬ ያልተሳካው ምኞቴ ያልሆነው የባሰ እንዳይመጣ ለካስ ለበጎ ነው ይላል። እግዚአብሔር ይባርክ ወንድሜ በጋሻው፣ ተባረክ። ጨርሻለሁ። ተባረኩ ቅዱሳን።
አሜን አሜን። እህታችን ሰናይት እግዚአብሔር ይባርክሽ፣ ተባረኪ፣ ጸጋውን ያብዛልሽ። ለጌታ ያዜምሽ በጣም ድንቅ መዝሙር ነው። ክብር ለኢየሱስ ይሁን።
አሜን።
መቼም ለበጎ ነው። ቀላል አይደለም። ሁኔታዎች ሲመጡ በቃ ለበጎ ነው ማለት መቻል እንዴት ትልቅ ነገር መሰላችሁ። ታክሲ እሰራ ነበር እና ኤርፖርት አካባቢ ብዙ ጊዜ ብዙ ሰዎች አገኛለሁኝ። Flight ያመለጣቸው ሰዎች አርፍደው በቃ ዘግይተው መጥተው ማለት ነው። እና በቃ ከእነሱ ጋር የምመሰክርበት አንዷ በቃ ይቺ እንትን ናት እና ለበጎ ነው። በቃ እግዚአብሔር አንዳንድ ነገር ሳይሆን እኛ እንበሽቃለን፣ ለምን አልሆነም፣ እንዴት በቃ ጠላት ዘጋው። ግን በቃ እኛ በተለይ የእግዚአብሔር ሰዎች የሆንን በህይወታችን አንዳንድ ሁኔታዎች የማይመስሉን ደስ የማይሉ የሚመስሉ ነገሮች ሲመጡ just ልባችንን ሰፋ አድርገን ዙሪያውን ማሰብ ለበጎ ነው ማለት እንዴት መልካም መሰላችሁ። በቃ ክብር ለኢየሱስ ይሁን። ተባረኩ ቅዱሳን። ወደ እህታችን ሶፊያ እናልፋለን። እህታችን ሶፊያ ድምፅሽን አሰሚ።
እሰማለኝ ወንድሜ በጋሻው?
አቤት።
እሰማለሁኝ።
አዎ ትሰሚያለሽ፣ ቀጥይ።
እሺ፣ ጌታ አብዝቶ ሁላችሁንም ጌታ በእውነት አብዝቶ አብዝቶ ይባርካችሁ። በጣም ይገርማል በእውነት ጌታ መንፈስ ቅዱስ ክብሩን ይውሰደው። በእውነት በጣም ይገርማል። የሀና ህይወት የመጨረሻ በእውነት በጣም በጣም ነው የሚገርመው ማለት ነው።
የጸሎት ፕሮግራም ስንት ሰዓት ነው?
ድምፅ አለ ወንድሜ በጋሻው?
እሺ ሶፊያ ቀጥይ፣ በኋላ እንናገራለን ሰዓቱን። ሰው ንግግር እያደረገ ጣልቃ መግባት ያው በዚህ ፕሮግራም ተደጋግሞ ተነግሯል። ሲያልቅ
አዎ በጣም ይቅርታ። እሺ በጣም ይቅርታ።
እሺ ቀጥይ ሶፊያ።
እና በጣም ይገርማል በእውነት ሀና የልቧ መጽናኛ አምላኳ ነበረ። በጣም ያለፈችበት መንገድ በጣም ይገርማል በእውነት። ከልጅ አለመኖሯ ከመሃንነቷ በላይ የማን ነው የዛች የፍናና abuse ታደርጋት ነበረ በየቀኑ። እንግዲህ እንደገና የእሷ ሳያንስ ደግሞ በእግዚአብሔር ቤት ያለው ኤሊ ደግሞ የኤሊ ደግሞ ሲደገምባት ወገኖቼ በዛ ሁሉ እንግዲህ መሀል የሀና የልቧ መጽናኛ አምላኳ ነበረ። በእውነት ይሄንን ግጥም ከዛሬ 7 ዓመት በፊት 2017 ላይ ነው የጻፍኩት። ይገርማችኋል ስለ ሀና እኔ ማስተያየት ልሰጥ ፈለግኩኝና ሀሳቤን ቀይሬ ለምን ሙሉውን ግጥሙን አላነበውም ብያልኩኝ። የዛሬ 2017 ነው የጻፍኩት። እንግዲህ መጀመሪያ እህቴ ሳብዬ ነች ይሄንን ስልካችሁን ቁጥሩን ሰጥታኝ የገባሁት እና ያኔ አልፎ አልፎ እንደዚህ በግጥም ነበረ የምገባው። እንግዲህ ከዛ በኋላ ነው ወደ Bible study ምናምን የተቀላቀልኩት ማለት ነው። እና እንደው የእግዚአብሔር መንፈስ በእውነት ምን ይላል መሰላችሁ? ከግጥሙ አንዷን ስኒ ለመካኗም ሀና የልቧ መጽናኛ ጽናት ሆነህላት መልሳ እንድትሰጥ ሳሙኤልን ሰጥሃት ይላል። በጣም በቃ ልቤ ስለተነካበት ነው በእውነት። እህቴ ታሪኳ፣ ወንድሜ ሰውነት የታችሁት፣ ወንድሜ በጋሻው አስተያየት የሰጣችሁትን በጠቅላላ ሁላችሁንም እስከ ልዩዬ ድረስ ጌታ አብዝቶ ይባርካችሁ። በእውነት እግዚአብሔር ይመስገን። ምን ይላል የግጥሜ ርዕስ? የዘላለም ንጉስ ይላል። ከዘመናት በፊት ዘመን ሲፈጠር ጌታ ሆይ ያላንተ ከአብ ጋር ማን ነበር? የእግዚአብሔር አማካሪ፣ ትጉ ሰራተኛ፣ የደህንነት አባት ከቶ የማተኛ፣ በነቢያት ትንቢት በጻድቃን እድል ዘመን አልነበረም አንተ ያልታየህበት። ከአቤል ብንጀምር እስካሁኗ ሰዓት ብሎም ለወደፊት ታሪክ አይገኝም አንተ የሌለህበት። የአቤል መወደድ ምስጢር የመስዋዕቱ ቃየን እንዳይገደል ሆንክ ምልክቱ። ለኖህ ፍጹምነት ሆነ አካሄዱ፣ ለአብርሃም ቃል ኪዳን ሆንክ የትውልዱ። ለያዕቆብ በረከት ከዮሴፍ ጋር ሆነ መንገዱን አቃንተ እንቆቅልሽ ፈቺ ገዢ አደረግከው በሰው ሀገር ወስደህ። የዘላለምን ስርዓት እንዲጠብቅ የደሙን ምስጢር ለሙሴ አስረድተህ በምድረ በዳ ላይ ህዝቡን አስመራኸው አንተ ጋሻው ሆነ። የሲድራቅ የሚሳቅ የአብደናጎን ልብ አንተ አጽንተህ ከእሳት አዳንካቸው ከእነርሱ ጋር ሆነ። የአንበሳን አፍ ዘግተህ ዳንኤልን ጠብቀህ ከእርሱ ጋር ሆነ። የንጉሱን አዋጅ በአዋጅ አስገለበጥክ አንተ መታመኛው ሆነ። ለታማኟ ሩት ሞገስ ሆነላት ኢዮቤድን ወለደች የእሴይን አባት። ለመካኗም ሐና የልቧ መጽናኛ ጽናት ሆነህላት መልሳ እንድትሰጥ ሳሙኤልን ሰጣት። የእግዚአብሔር መንፈስ ከኃይል ጋር መጥተህ የዳዊት ጀግንነት ውበት ብልሃቱ ሞገስ ሆነህለት ለስሙ የሚቀና ጀግና ንጉስ አደረግከው ከበግ እረኝነት። ለጠቢቡ ሰለሞን ጥበብ የጸሎት ምላሽ መልስ ሆነህለት እጅግ አስከበርከው በጥበብም ሆነ ለአንተ ቤት በመስራት። እርሱም በምሳሌ ስለ ጥበብ ብዙ ተናገረ። የጥበብ ሁሉ መጀመሪያ እግዚአብሔር መፍራት መሆኑን ለሰው አበሰረ። ለአስቴር መወደድ ሞገስ ሆነላት፣ ለመርዶክዮስና ለሕዝቦቿ መትረፍ ምክንያት አደረጋት። ለታጋሹ ኢዮብም ትዕግስቱ፣ ቅንነቱ፣ ጽናቱ ሆነለት፣ የተወሰደበትን በእጥፍ አስመለስክለት። ዛሬም አምላካችን አለ ከኛ ጋር፣ ቢጠየቅ ያወራል ሁሉም በየተራ። ቃላትን ቢያጥር ብቁ ጊዜም ባይኖር ከበዛ ውለታ ጥቂቷን እንመስክር። በቅዱሳን ቤት በነቢያት ትንቢት የታየኸው ንጉስ በቤት በጓዳችን መጣ ጌታ ኢየሱስ። ወንጌል ተናገረ፣ ሐዋርያት አስተማሩ፣ ስለ ድንቅ ስራ ሁሉም መሰከረ። ፍጥረታት በሙሉ ጌታን እያሉ ሀብታም ድሃ ብለህ ዘር ሳትመራርጥ ለሁሉም አንተነትህን በፍቅር ልትሰጥ ዛሬም ታንኳኳለህ በሩን ያልዳነው እንግዲህ አዳኛችን ኢየሱስ የዓለም መድህን የነገስታት ንጉስ የጌቶች ጌታ ኢየሱስ ክርስቶስ ስም ለዘላለም ይክበርልን፣ አሜን ትላለች። እንግዲህ በእውነት እግዚአብሔር ይመስገን። ጌታ መንፈስ ቅዱስ ክብሩን ይውሰደው። ጨርሻለሁ ወንድሜ በጋሻው።
አሜን አሜን አሜን። ተባረክ እህታችን ሶፊያ። ድንቅ ድንቅ ግጥም ነው። የዘላለም ንጉስ በየዘመናቱ በየትውልዱ በቃ ያው ነው፣ በዙፋኑ ላይ ነው ጌታ እና ይረዳል። በቃ ለሚፈልጉት ለሚጠቀምባቸው ክንዱን እያሳየ ብርታቱን እያሳየ እጁን እያሳየ ክብሩን ደግሞ ለራሱ ያደርጋል። ክብር ለሱ ይሁን። እግዚአብሔር ይባርክ ሶፊያ እህታችን፣ ጸጋ ይብዛልሽ። አሁንም ጻፊ የእሱን ክብር። ተባረኪ እህታችን። እህታችን ሩት የቦይስ አቤት።
ወንድሜ በጋሻው ስም ልስጥ መቅደስ።
እሺ ይዤሻለሁ መቅደስ። ከስንት ሰዓት እስከ ስንት ሰዓት ነው ይሄ ፕሮግራም ያልሽው? ቅድም እህታችን ማን እንደሆንሽ አላወቅኩም። ከ8 ሰዓት እስከ 10 ሰዓት በ Eastern በዲሲ አቆጣጠር ማለት ነው። 8 ሰዓት AM እስከ 10 ሰዓት AM ነው ይሄ የስነ ጽሁፍ አገልግሎት ጊዜ። እሺ እህታችን ሩቴ ቦይስ አለሽ? እሺ ስራ ላይ ሆና ሊሆን ይችላል። እህታችን
አለሁ በቃ እንትን ለማድረግ የሺ አይ ይቅርታ አይደል ሩት ያልኩ ስለመሰለኝ ነው።
አለሽ? እሺ ሩት፣ እሺ ቀጥይ ሩት። ሩት ነው ያልኩት ሩት ነው።
ቀጥል ትቀጥል እሷ ሩት ነው ያልኩ።
አዎ
አዎ እሺ እሺ ይቅርታ በጣም እሺ
ቀጥይ።
እሺ አንድ ጽሁፍ ነው የጻፍኩት እና ያንን ነው ማነብላችሁ። እውነተኛ ታሪክ ይላል። ዛሬ አርብ 8/02/20 አቤት ጊዜ August ገባ። 8 ወር ሙሉ ምን ሰራሁበት ይሆን? ቤሪያ Bible study የሚያስጠናን ወንድማችን ያስጠናን ገባ። የተጠናውን ከለሰልን። ክፍሉን ሲናገር ልቤ ላይ የቀረ የሎጥ ባለቤት ማስጠንቀቂያውን ሲሰጥ ሰምታለች ወይ አልሰማችም ብሎ ጠየቀ። ሰምታለች። ትዕዛዙን መልእክቱን መስማቷ ብቻ ከጥፋት አዳናት አላዳናትም? የነበረው ትዕዛዝ ዞራችሁ አትዩ የሚል ነበረ። ዞረች፣ የጨው አምድ ሆነች። ወየው ለኔ ለሩት በመስማትና በመናገር ኮርቼ ከሆነ ይበቃል በቂ ነው ብዬ ቢሆን መታዘዝ የሌለበት ንግግር፣ መታዘዝ የሌለበት መስማት አንድ ቀን ውጤቱ ጥሩ ባልሆነ መልኩ መገለጡ አይቀርም። ልክ እንደ ሎጥ ሚስት አልኩኝ። ዛሬ የሚጠናው ዘፍጥረት 19 ከ30 እስከ 38 ነው። ጥናቱ በእህት ይሁን በወንድም የጀመረው ትዝ አይለኝም፣ ግን ሁሉም በየተራው እየገባ ያለውን መረዳት ገለጸ። ይቅርታ ለዚህ አባባሌ እግዚአብሔር ተናገረ ነው የሚባለው። አዎ ጌታ እግዚአብሔር መከረ፣ ገሰጸን፣ ደግሞም አጽናናን። ችግሩ እኛ የለመድነው የእግዚአብሔር ንግግር ነው ብለን የምንቀበለው ረጅም ልሳን ከዛ የሰራዊት ጌታ እግዚአብሔር እንደዚህ ይላል ካልተባልን መቼ? ግን እኮ አሁንም በእያንዳንዱ እያለፈ የሚናገረን ጌታ እግዚአብሔር ነው። ተራዬ ደረሰና ተጠራሁ፣ ገባሁ። ሰላምታ አቅርቤ ጌታን ባርኬ ወደ ዛሬው ክፍል ከመግባቴ በፊት እንደዚህ አልኩኝ። በዚህ በዘፍጥረት ጌታ ምን እያወራን እንዳለ እያስተዋልን ይሆን? ጥያቄ ጠየቅኩ። እናታችን ሳራ ላላት የልጅ ጉጉት መፍትሄ ብላ ያመጣችው ከራሱ አልፎ ይኸው ዛሬ መዘዙ ተመዞ አላልቅ ብሏል። አሁን ደግሞ የሎጥ ሁለት ልጆች ጥሩ ሐሳብ ብለው መፍትሄ ነው ብለው ያደረጉት አድጎ የእስራኤል ጠላት እንደሆነ አልገባቸውም። እናታችን ሳራ በወቅቱ በቤቷ የተፈጠረውን ነው እንጂ የምታውቀው የእሷ መዘዝ አድጎ የት እንደደረሰ አታውቅም። እሷ በጠመቀችው ገፈቱን ቀማሽ ይሄ ትውልድ ሆነ። የሎጥ ሴት ልጆችም ከራሳቸው አንጻር አስበው ያደረጉት አድጎ የእስራኤል ጠላት መሆኑን ደርሰውበት አይተው ይሆን? ስለራሴም ጠየቅኩኝ። አይመስለኝም። እኛ ዛሬ ለመሻታችን በሐሳብ በድርጊት አርግዘን የምንወልደው ለመጪው ትውልድ አስቀምጠን የምናልፈው እንቅፋት ምን ይሆን? ራሴን ጠየቅኩ። እንዲህ ብዬ ጠየቅኳቸው።
ልንጠይቅ ይገባል። ምክንያቱም እለት እለት ስለምንወስን ህይወት የውሳኔ ስለሆነ። ደግሞ በሚቀጥለው ሳምንት እቀጥላለሁ። እዚህ ጋር አቆማለሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። ተባረኩልኝ።
አሜን አሜን። እህታችን ሩቴ ቦኤዝ እግዚአብሔር ጸጋውን ያብዛልሽ። ተባረኪ። አያችሁ ክስተቶችን ወይም የሚካሄዱ የየዕለቱ ሁኔታዎችን ትርጉም ሰጥቶ በዚህ ሁኔታ ማቅረብ መቻል ይሄ ስነ ጽሁፍ ስጦታ ነው አይደለም ወገኖች? Bible study ብዙዎቻችን እንካፈላለን፣ ግን በዚህ ሁኔታ እሷ ባቀረበች ሁኔታ ላንረዳው እንችላለን። እና በእውነት እግዚአብሔርን ስንጠብቅ እንትን አናብጅለት፣ የሆነ አጥር የሆነ በዚች በኩል ብቻ እግዚአብሔር እንደሚመጣ እንደሚናገር።
በጣም የሚንኳኳ ድምፅ አለ። Clear አድርገው።
እሺ። እሺ፣ ቅዱሳን ገብታችሁ ስትወጡ mute አድርጉት። እንቀጥላለን። አሁን ደህና ነው። እና በማስተዋል መሆን፣ በተለይ ቅዱሳን በማስተዋል መሆን እግዚአብሔር እኛን የሚናገርባቸው መንገዶች ብዙ ናቸው። በተለይ መጽሐፍ ቅዱስ ጥናት በጣም ሕይወታችን የሚሰራበት፣ መንፈስ ቅዱስ ለልባችን የሚናገርበት ትልቁ መንገድ እንደሆነ እንድናስብ ነው። እግዚአብሔር ይባርክሽ እህታችን ሩት የቦኤዝ ትቀጥልናለች። እንግዲህ የሚቀጥለው ጊዜ ተባረኪ። እህታችን የሺ ቀጥይ፣ ድምፅሽን አሰሚን።
እሺ እሰማለሁ ወንድሜ በጋሻ።
አዎ ትሰሚያለሽ። ቀጥይ።
እግዚአብሔር የተባረከ ይሁን። ሰላም ለእናንተ ይሁን ወገኖች። ብዙ ሰዎች ስለ ሀና ሲናገሩ አልገባሁም ነበር፣ ስላልሰማሁ በጣም ቆጭቶኛል። እግዚአብሔር ይባረክ። እንግዲህ እኔ ደግሞ ይቺ ጽሁፍ እንግዲህ ስመጣ እንደማናችሁም ሰዎች ጸልዬ እግዚአብሔር ተናግሮኝ ምን እንደማደርግ ተናግሮኝ ነው ወደዚህ ምድር የመጣው። ስመጣ ግን እንደተናገረኝ አልሆነም ነገሩና በጣም ከባድ ነበርና ለራሴ ነው ይሄን ጽሁፍ የጻፍኩት። ከጻፍኩት መጽሐፍ ላይ ነው የማነብላችሁ። እንደዚህ ይላል፣ የሚላክ ሰው ጠፍቶ ይላል። ነነዌ ተጨንቃ በኃጢአት በስራት የሚላክ ሰው ጠፍቶ ሲፈለግ በመብራት ዮናስን አገኘ ጌታ በዚያን ሰዓት። ጌታም አለው ዮናስ ሆይ ተነሳ፣ የነነዌ ኃጢአት እጅግ በዝቷልና እንዲህ ብለህ ንገር ንስሐ እንድትገባ። ዮናስም ተነሳ ሊደበቅ ካምላኩ፣ ወደ ተርሴስ ሄደ ሊሸሸግ ካምላኩ። ሄደ ኮበለለ፣ ተኛ በመርከብ ውስጥ፣ መርከቧም እምቢ አለች። ልድገመው ይሄን ነገር። መርከቧም እምቢ አለች አልወስደውም ብላ፣ በጥሪው የተኛ አንድ ሰው አለና ልወስደው አልችልም ከፈለገው ስፍራ አለች መርከቢቱ ተናወጠችና። ስለዚህ ሰዎቹ እጅጉን ተጨንቀው ወደ አሳው አፍ መጣል ግድ ሆነባቸው። አሳውም ታዝዞ ዮናስን ዋጠው። 3 ቀን 3 ሌት ካደረ በኋላ ንስሐ እንደገባ አምላኩም አየና አሳውን አዘዘው እንዲህ አለውና ተነስ ወደ የብሱ በፍጥነት ሂድና ትፋው ይሂድልኝ ለስራ እንደገና። አሳውም ታዝዞ ዮናስን ተፋው። ነቃ ነቃ ብሎ ራሱን ሲያውቀው የት ቦታ እንደቆመ ስፍራውን ለየው። ዮናስም ተነሳ ሊናገር በሩቁ እንዲህ ሲል ጀመረ ሊናገር ላምላኩ። ነነዌ ተነሺ ንስሐ ግቢና ታረቂ ከአምላክሽ ዛሬ እንደገና። ይህን የሰማ የአገሩ ንጉስ ጾም ጸሎት አወጀ ክፉ እንዳይደርስ። አምላኩም አየና የነነዌን እንባ እኔ አይቻለሁ፣ መከራው እንዳይደርስ ይቅር ብያታለሁ። ስለዚህ ዮናስም እንደገና አሰበ፣ እኔም የፈራሁት ይህንን ነበረ፣ አለና በሐዘን እጅጉን ተጨንቆ ቁጭ ብሎ ሳለ ችግሩን አየና ቅል አበቀለለት በአንድ ቀን በቅላ በአንድ ቀን የምትደርቅ። እሱም ተነሳና ማማረር ጀመረ፣ ከህይወት ሞት ማለትን ጀመረ። አንተ ለዚች ላልደከምክባት ቅል እንዲህ ከተማረርክ እኔም ለዚህ ህዝብ እንዴት አልጨነቅ አለና ነገሩን በፍጹም ነገሩን ፈጸመ። ስለዚህ ወገኔ እናስተውልና ጥሩውን እንስማ እንረጋጋና፣ ጥሩውን እንስማ እንረጋጋና ይላል። ምናልባት የምታረምበት ሊኖረኝ ይችላል። እግዚአብሔር ይባርካችሁ ወገኖቼ። ወንድማችን በእውነት በጋሻው እግዚአብሔር አምላክ ይባርክ፣ ስለሰጠህን ስለምታስተናግደን እግዚአብሔር አብዝቶ አብዝቶ ይባርክ። ጨርሻለሁ።
አሜን አሜን። እህታችን እሺ፣ እግዚአብሔር አብዝቶ ይባርክሽ። በጣም ድንቅ ግጥም ነው። የዮናስን ታሪክ እንደገና እንድናስበው በግጥም መልክ በሚጣፍጥ ሁኔታ እግዚአብሔር በሰጠች ጸጋ ክሽን አድርገሽ አቅርበሻል። እግዚአብሔር ይባርክሽ። ተባረኪ። የሚታዘዝ ጠፍቶ አይገርምም? ዮናስ አልታዘዝ አለ፣ እግዚአብሔር ግን አሳውን አዘዘው ይላል። አሳው ታዞ የተባለበት ቦታ ጠፋ። አይታችሁታል? የሚገርም ነው። ፍጥረታት ሁሉ በቃ እሺ ብለው ሲታዘዙ በአምሳሉ በመልኩ የተፈጠረ ለክብሩ የተፈጠረ ሰው ግን ሁሉ ጊዜ እምቢ ሲል በቃ አልታዘዝ ሲል አይገርምም? በረከቱ እኮ በቃ ለእኛ ነው ብንታዘዝ። ጸጋውን ያብዛልን ቅዱሳን።
አሜን።
እሺ እህታችን ትዕግስት
ሰላም ላንተ ይሁን ወንድሜ በጋሻው፣ ሰማለሁ።
ትሰሚያለሽ? ቀጣይ።
ሰላም ለእናንተ ይሁን ቅዱሳን፣ በመስመር ላይ ያላችሁ፣ ከኔ በፊት ያቀረባችሁ፣ ከኔ በፊት ታቀርቡ በኋላ የምታቀርቡ እግዚአብሔር አምላክ ይባርካችሁ፣ ተባረኩ። ዛሬ የማነበው ግጥም አይኔን ላንሳው ይላል። ከከበበኝ በዙሪያዬ ከመሰለኝ ማምለጫዬ የኔ ብዬ ተስፋ ከጣልኩበት አንተን ሳልይዝ ከጀመርኩት ብልጭ ብሎ ከሚጠፋው ትዕቢት ሞልቶ ከሚያስትተው አይኔን ላንሳው ከማትወደው አለኝ ብዬ አልመካ ባንተ ሌላ እንዳልተካ ተመልከተኝ እርዳኝ ጌታ። አላስወስድ ያንተን ቦታ በግርግር በጫጫታ በሚታየው በሚሰማው ይችን ዓለም ከሚመስለው ያንተን ክብር ካሳነሰው ይቅር ጌታ አይኔን ላንሳው። ልይክ አንተን ልመልከትክ ጠዋት ማታ ልምጣ ፊትክ በእግሮች ስር ልገኝ ቤትክ አይውሰደኝ መጪው ሀጂው ድንገት መጥቶ መንገደኛው እርዳኝ ጌታ አይኔን ላንሳው አንተን ትቶ ከሚያሳሳው እርዳኝ ጌታ አይኔን ላንሳው አንተን ትቶ ከሚያሳሳው። ጨርሻለሁ። ተባረኩ።
አሜን አሜን። እህታችን ትዕግስት፣ ይሄ በቃ ጸሎት ነው። ይሄ በቃ ወደ አደባባይ ያመጣሽው እንጂ የጓዳ ጸሎት እኮ ነው አይደል እንዴ? በቃ አቅማችንን በእግዚአብሔር ፊት የሚያሳይ ነው። ያለ ጌታ እኛ ምንም ነን ወገኖች፣ ምንም ማድረግ አንችልም። በቃ ብዙ ብንኖር እንኳን በቤቱ እውነቴን ነው የምላችሁ እምነት ቢኖረን ብዙ ልምምዶች ቢኖሩን እሱ አይደለም የየዕለቱ በቃ የእግዚአብሔር ኃይልና ጸጋ የሚያስፈልገን እግዚአብሔር አቅማችን እግዚአብሔር ጉልበታችን የሆንን ህዝቦች ነን። አሁንም አይኖቻችን ሁል ጊዜ በጌታ ላይ ይሁኑ። እግዚአብሔር ጸጋውን ያብዛልን።
ወንድሜ በጋሻው ትድገመው please።
ተባረኪ እህታችን ትዕግስት። እህታችን ትዕግስት እግዚአብሔር ጸጋውን ያብዛልሽ።
በጣም ልብ ይነካል።
ትዕግስት ተባረኪ። አሁን ወደ እህታችን መቅደስ እናልፋለን። ጊዜ ካለን እንደግመዋለን። ስለተቀዳ ደግሞ እንትን ስለሚል ከተቀዳው ላይ መስማት እንችላለን።
እሺ ተባረክ።
እሺ እህታችን መቅደስ።
እሺ ወንድሜ በጋሻው ጌታ ኢየሱስ ይባርክህ። የጌታ ሰላምና ጸጋ ካንተ ጋር ይሁን። ቅዱሳን በጌታ የተወደዳችሁ የእግዚአብሔር ሰላምና ጸጋ ከእናንተ ጋር ይሁን። ሄሩትዬም ታሪኳም ሁላችሁም በቃ እግዚአብሔር አምላክ ይባርካችሁ። ተባረኩ። Okay፣ የማነበው አናጺው ከሚለው ወንድማችን በጋሻው ከጻፈው መጽሐፍ ላይ ነው። አቤት አቤት የሚል ነው። አቤት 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 ምህረቱ ስንቱን አቅፎ ይዟል በፍቅር አንጀቱ።
የውርስና የግብር ኃጢአት ይቅር ብሎ ልጁ ያደርገዋል ወዶ ተቀብሎ። ስንት ጊዜ ወድቀን፣ ስንት ጊዜ አነሳን፣ ስንት ጊዜ በደልነው፣ ስንቴ ይቅር አለን። በቃ አለቀልኝ ያለውን አንስቶ ለክብሩ ያቆማል ምህረቱን አብዝቶ። አቤት አቤት የእግዚአብሔር ትልቅነቱ መለኪያ መታጣቱ፣ ቢፈለግ አቻ የሚሆን ከእርሱ ጋር የሚስተካከል ትልቅነታቸው እርሱ የሰራቸው አቤት ብዛታቸው ሰው ያልደረሳቸው። ማርስና ጁፒተር ሳተርን የተባሉት ጠፈርን የሞሉት ትላልቅ ከዋክብት ትልቅ ከተባሉ በሰዎች አእምሮ የእርሱ ታላቅነት አያልቅም ተነግሮ በምን መግለጫ ነው ተገልጾ የሚብራራ? ያንተ ልዕልና በሰዎች አንደበት አይችልም ሊወራ። አቤት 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 ፍቅሩ ጥልቅ ነው ሚስጥሩ፣ ጠላት የሆኑትን እንዲሁ መውደዱ፣ ከኃጢአተኞች ጋር ራሱን ጋር ማዋሃዱ፣ ሲፈልጉት በመገኘቱ የሰዎችን ልብ መንካቱ፣ ሳይዋጋ መማረኩ፣ በእግሩ ስር ማንበርከኩ፣ ጥያቄንም ማስረሳቱ፣ ቃል አምክኖ ማሳጣቱ፣ ተተርኮ የማያልቀው የሰው ቃላት የማይገልጸው የሚገርመው አስደናቂው ጭንቀትን ነቅሎ ደስታ አፍላቂው አቤት አቤት ጸጋው ቁጥር ስፍር መለኪያ የለው፣ ከአዘቅት ውስጥ የሚያወጣ ድጋፍ ምርኩዝ አቅም ላጣ የወደቀ የሚያነሳ የሚያሳርፍ ከአበሳ በየዕለቱ ምግባችን የማይደክም ጉልበታችን በጉዟችን ረዳታችን በኃጢአት ላይ መጫሚያችን የተትረፈረፈ በዙፋኑ ዙሪያ ቢሰጠው ቢያፈሰው የሌለው ማለቂያ አቤት ጸጋው። እግዚአብሔር ሉዓላዊ አምላክ ነው። ክብርና ምስጋና ለሱ ይሁን። ተባረኩ።
አሜን አሜን። እህታችን መቅደስ እግዚአብሔር ይባርክሽ። እውነት ነው፣ ብዙ ሰዎች መጽሐፉ አልደረሳቸውም እና አንዳንዶቻችሁ ከመጽሐፉ እያቀረባችሁልን ነው። ጸጋ ይብዛላችሁ። ባለፈው እንደተናገርኩት መጽሐፍ እንዲደርሳችሁ ከአገልጋዮች ከአስተባባሪዎች ስልኬን ውሰዱና text አድርጉልኝ፣ ልክላችኋለሁ ባልኩት መሰረት አንዳንዶቻችሁ ይዣለሁ፣ አንዳንዶቻችሁ አድራሻዬን ወስዳችሁ text አድርጋችሁልኝ እንደዚሁ መጽሐፍ የላኩላችሁ የደረሳችሁ አላችሁ።
በጌ ቦታ አለ። እሺ።
እግዚአብሔር ይባርካችሁ፣ ጸጋ ይብዛላችሁ። እንዳልኩት እንግዲህ ይሄ መጽሐፍ በቤሪያ ኢትዮጵያ ካለው የ Great Commission ጋራ በመሆን ወንጌል ባልደረሰባቸው ኢትዮጵያ አካባቢዎች ላይ ወንጌል በማገልገል ላይ ለሚገኙ እንግዲህ 150 አሉን። አሁን ለመጨመር እየታሰበ ነው። በተለይ አሁን በጣም የሚያስፈልገው ነገር በቤሪያ ኮንፈረንስ ላይ እንደተነገረው ተጨማሪ የሰው ኃይል እንዲሁም ደግሞ መጽሐፍ ቅዱስ ነው ዋና በቃ አሁን በቃ የቤሪያ target ዋና ማለት ነው። ከዚህ ጋር የተያያዙ ሌሎች ስራዎች ቢኖሩም ማለት ነው እና ያንን ለመደገፍ የተሰጠ መጽሐፍ ነው እና ብዙዎቻችሁ የለገሳችሁት እግዚአብሔር ይባርካችሁ። እኔ ደስ ብሎኛል። በቃ ለወንጌል ተባባሪነታችሁን እንደው በጣም የታወቀ ነው። Just እውነቴን ነው የምላችሁ። እግዚአብሔር እድል ሰጥቶን ወደዚህ ሀገር መተን ሰርተን እንድናገኝ ጤና ሰጥቶን ስራ ሰጥቶን chance ሰጥቶን የረዳን እግዚአብሔር በቃ የእሱን ስራ እንድንሰራ በዚህ ተባባሪ እንድንሆን ስለረዳን ክብር ሁሉ ለእግዚአብሔር ይሁን። ኬላ ደግሞ ማበጀት የለብንም። እውነቴን ነው የምላችሁ። እኔ ብዛቱ ብዙ ነው ገንዘብ የሚጠይቀው ነገር ማለት ነው። ባለንበት በ local church የህንፃ ማሰሪያ፣ የአጥር ማሰሪያ፣ የእድር ደግሞ ጥሩልኝ ብቻ ሰው ወለደ ሲባል፣ ሰርግ አለ ሲባል፣ ሰው ሞቷልና እንደዚህ መዋጮ ሲባል፣ እንደገና ደግሞ በቃ ሀገር ቤት ደግሞ እንደዚህ ችግር አለ፣ ጎርፍ እንደዚህ። እግዚአብሔር ይመስገን። እነዚህ ወደኛ ጆሮ የሚመጡ ስጡ የሚሉ ነገሮች በረከቶቻችን ናቸው። እግዚአብሔር የመዝሪያ ቦታ አድርጎ የሰጠን ናቸው። ታውቃላችሁ፣ በዛብኝ አንበል። እኔ ብዬ አላቅም በዛብኝ። እግዚአብሔር ሆይ እንደውም እባክህን የምሰጥበትን አቅጣጫ አሳየኝ ነው የምለው። ምናልባት ኢየሱስ እንደሆነ በቃ የኔ በረከት እዛ ጋ ነው ያለው። ክብር ለእግዚአብሔር ይሁን። አይኖ የቤት ውስጥ የቤት እንትን አለብን፣ ኑሮ ራሱ ወጪው ብዙ ነው። ግን ጌታ ይመስገን አልጎደለብንም። ሰተን ሰተን ሲጎድል አላየንም።
እግዚአብሔር ሲጨምር ሲባርክ ነው እንጂ ያየነው። እና እግዚአብሔር የተመሰገነ ይሁን። ኬላ አናብጅ። እግዚአብሔር በሚሰጠን አቅጣጫ እውነቴን ነው የቻልነውን ያህል እንለግስ ለእግዚአብሔር ስራ። ግን መጽሐፉ ግን ዋጋ የለበትም ላዩ ላይ። አሁንም ደጋግሜ እናገራለሁ፣ ለእግዚአብሔር ስራ የተሰጠ ስለሆነ አንዳንዶች እንደው ለጌታ ክብር ነው እንጂ ሰውን ስም ስለማልጠራ ደግሞ እንትን 300፣ 200፣ 100 ነው የሚሰጡት ብዙዎቹ። እና ብዙዎቹ ደግሞ እንዳቅማቸው ትንሽ የተሰጠው 20 ብር ነው፣ በጣም ትንሽ። ግን እኔም ይገርማችኋል ይሄ ስለሚያጣጣው ምንም እንትን የሚያስጨንቅ ነገር የለም። እኔ በነፃ ነው የምልክላችሁ። እናንተ በሌላ በኩል የእግዚአብሔርን ስራ ስለምትደግፉ don't worry about በቃ እንዴት እሰጣለሁ ምን እሰጣለሁ ብላችሁ አታስቡ። የአንዱን አንዱ እያጣጣው ነው እስካሁን ድረስ ያለውና እንትን አትበሉ ለማለት ፈልጌ ነው። አድራሻዬን ማለት ስልኬን ወስዳችሁ text አድርጉልኝ፣ እንዲደርሳችሁ አደርጋለሁ። ያልተናገርኩት ስለ መጽሐፉ 3 page ስለ ቤሪያ አገልግሎት የሚናገር አለ በውስጡ፣ ያነበባችሁ አይታችሁታል። ለቤሪያ የተሰጠ ስለሆነ ይሄ መጽሐፍ የትም ይድረስ ስለ ቤሪያ በዝርዝር የሚያስረዳ ነገር አለው። ይህንን ከወንድማችን ሚኪ ጋር አብረን አይተን አርመን ያስገባነው ነገር ነው። ሌላው ደግሞ 13 ገጽ የምስክርነትን የያዘ የሚሊዮነሩ ምስክርነት የሚለው 13 ገጽ በእንግሊዘኛ ተተርጉሟል። አንድ ወንድም እግዚአብሔር ይባርከው ከእሱ ጋር ሆነን የተረጎምነው ነው፣ እሱ ነው የረዳኝ ማለት ነው። እና አንዲት እንግዲህ ቤተሰቦቻችን ውስጥ አማርኛ የማይችሉ አሉ አይደለ? አንዷ እኛ ከተማ ያነበበች ልጅ የ13 ዓመት ልጅ አለቀሰች። ተመልከቱ፣ መጽሐፉ የት እንደሚደርስ ማን ጋር እንትን እንደሚል አናውቅም። እና ቢደርሳችሁ ይሄ የቤሪያ መጽሐፍ ጥሩ ነው እላለሁኝ። እና እግዚአብሔር ይባርካችሁ። ወንድማችን አሜ ይዣለሁኝ። ከዛ ትዕግስት ትደግሚልናለች ጊዜ ካለ ማለት ነው። ወንድማችን አሜ ያለህን አቅርብልን። እግዚአብሔር ይባርክ። እንኳን ድምፅን ሰማው። ሰላም እልሃለሁ ወንድማችን።
አሜን። በግዬ እሰማለሁ።
አዎ ትሰማለህ፣ ቀጥል።
እሺ፣ ያው እኔም ልቤ የራሴን ጽሁፎች ለማቅረብ ሳይሆን ቸኩዬ የገባሁት ባለፈው የዚህ 50ኛ ዓመት በዓል በተከበረበት ሳምንት በጣም የምንወዳት እጅግ በኪነ ጥበቡ ዓለም እግዚአብሔር የባረካት እህታችን ራሄል ከሌጎስ ከካፍ ሚኒስትሪ ጋር ግብዣ አድርገውልኝ በዋሽንግተን ዲሲ ቤተክርስቲያን ተገኝቼ የሚያስደንቅ የ art ስራ ነበር ያየሁትና በዚህ ቦታ ቢኖር እያልኩ ነው ገብቼ እስከምወጣ አንዲት ሰው ጋብዤ ሁለት ሰዎች በእንግድነት እኔ ጋር የመጡ አባትና በጣም ተደንቀው ነው ጊዜው ያለፈው። እና ይሄ አገልግሎት support መሆን አለበት። እነሱም የካፍ ministry ን ሶስተኛ ዓመት ነው ያከበሩት። ወንድማችን እዚህ ገባ የነበረው ብስራት፣ እንደገናም በጣም የምንወደው ዶክተር ሽመልስ እዛ ነበሩ። እግዚአብሔር ይባረክ። እንደገናም ካሌብንም አገኘሁት፣ አግኝቼው አላቅም። በጣም ደስ የሚል ጊዜ ነበረን። በዛም በአዳራሽም ስራቸውን ለማስተዋወቅ እዚህ ማድረሱ የ art ministry በጣም በጣም ነው ጌታን ያመሰገንኩት። እንግዲህ አንድ መጽሐፍ ካንተ መጽሐፍ ነው የማነበው፣ ሶስቱ ግዑዛን ፍጥረታት ለፍርድ ቀረቡ የሚለውን አጭር ጽሁፍ ነው የማነበው። አነቦ ሊሆን ይችላል አላውቅም፣ ግን በጣም ልብ የሚነካ ነው። እነዚህ ሶስቱ ግዑዛን ፍጥረታት ሚስማሮች፣ እሾህና የመስቀል እንጨት ሲሆኑ በአቃቤ ሕጉ የቀረበላቸውን ጥያቄ የሚከተለው ነበር። እርሱ የሰራችሁ እርሱ የፈጠራችሁ እንዴት ድምፅ አጣችሁ? እንዴት ጨከናችሁ?
እጁን የበሳችሁ እናንተ ሚስማሮቹ፣ የሆነውን አውሩ እሾህ እንጨቶቹ። ደሙን ስትቀምሱት ምን ምን ብሏችኋል? እርቃኑን ስታዩት ምን ተሰምቷችኋል? ጻድቅ በአደባባይ ተገፍቶ እያያችሁ ምን ነው እንደ አህያይቱ ድምፅ አላወጣችሁ? አቃቤ ሕጉ ቀጠል አረገና ሁለቱ ወንበዴዎች መካከል ከተሰቀለው ሰው ጋር የምን ያህል ጊዜ ትውውቅ ነበራችሁ? ግንኙነታችሁስ ምን ይመስል ነበር? ሚስማሮቹ ጥያቄውን በጥሞና በማዳመጥ በታላቅ ትካዜ በመዋጥ እንዲህ ሲል መመለስ ጀመሩ። ከ17 ዓመት ያላነሰ ትውውቅ አለን። በየጊዜው ከእርሱ ጋር እንገናኝ ነበር። የአናጺ እጆቹ ለስላሳ ባይሆኑም እኛን በነካን ጊዜ ሁሉ ደስታ ይሰማን ነበር። እነዛ እጆቹ በሽተኛን ለመፈወስ የተራበ እንደነበሩ፣ ያዘነውን ተስፋ የቆረጠውን ለማቀፍና ለማጽናናት የተጠሙ፣ ለመባረክ የሚናፈቁና ስለሚወዳቸው አልፈው ሊሰጡ የጓጉ እንደነበሩ ተረድተናል። እኛም ተጠቅሞ እርሱ የሰራቸው ወንበሮች፣ ጠረጴዛዎች በጣም ተፈላጊና ተወዳጆች ነበሩ። ለሚጠቀሙባቸውም እጅግ የሚያሳርፉና የሚያስደስቱ እንደነበሩ እናውቃለን በማለት ምላሻቸውን ሰጥተዋል። የአቃቤ ሕግ ሁለተኛው ጥያቄ በስቅለቱ ቀን ከማንም በላይ በቦታው ላይ የተገኛችሁት በቅርብ ምስክሮች እናንተ በመሆናችሁ ያን ያህል ስቃይ ስታደርሱበት ምን ተሰማችሁ የሚል ነበር። ሚስማሮቹ ምራቃቸውን ዋጥ አድርገው እንባ እንባ እያላቸው ደግሞ በትንሽ ፈገግታ ምላሽ መስጠት ጀመሩ። እውነት ነው፣ የሆነውን ነገር በጣም አሳዝኖናል። የተፈጠረው የሰው እጅና እግር ለመብሳት ይልቁንም የጻድቁን ሰውነት በአደባባይ ለማንጠልጠል አልነበረም። ይህም ሆኖ ጌታ መሆኑን አውቀን ለመጮህ እንኳ አፍ ባይኖረን እንኳ ቢያንስ ቢያንስ መጣመምም አያቅተንም ነበር። ነገር ግን አንድ ምስጢር ገብቶናል። የጌታ ሁሉን ማድረግ ሲችል በሰቃዮቹ እጅ ራሱን በፈቃዱ መስጠቱ ስለገባንና ከዘላለም አጀንዳው ጋር ከመተባበርና ስለሱ የተጻፈው ይፈጸም ዘንድ ዝም ከማለት ሌላ አማራጭ አልነበረንም። ለዚህም የምንሰጠው የሕጉ አንቀጽ ዮሐንስ ወንጌል ምዕራፍ 10 አንቀጽ 2 ዝባር 17 3 ዝባር 17 18 ላይ ይገኛል። ነፍሴን ደግሞ አነሳት ዘንድ አኖራለሁና ስለዚህ አብ ይወደኛል፣ እኔ በፈቃዴ አኖራታለሁ እንጂ ከኔ ማንም አይወስዳት። ላኖራት ስልጣን አለኝ፣ ደግሞም ላነሳት ስልጣን አለኝ። ይህችን ትእዛዝ ከአባቴ ተቀበልኩ በማለት ሚስማሮቹ ምላሽ ሰጥተዋል። ችሎታው በጸጥታ ተዋጠ። ከጥቂት ደቂቃ በኋላ አቃቤ ሕጉ ድምፁን ከፍ አድርጎ እስቲ ስለተሰቀለው ጌታ የምትመሰክሩት ነገር ካለ ተናገሩ ብለው የመጨረሻ እድል ሰጥቷቸው፣ ሚስማሮቹም ልክ አሁን የተደረገ ያክል እየዘገነናቸው ቆዳውን አልፈን ስጋውን በልተን አጥንቱን ሰብረን ጅማቱን በጥሰን በደም ውስጥ የማለፍ እድልና ደሙን የመቅመስ አጋጣሚ አግኝተን ነበር። በደም ውስጥ ከፍቅርና ከደግነት በስተቀር የእርሱ የሆነ ምንም አይነት የኃጢአት ሽታና ጠረን አላገኘንም። ይሁንና አሉ ሚስማሮቹ፣ ቁጥር ስፍር የሌለው የቢሊዮኖች ሰዎች ኃጢአት በላዩ ላይ እንደነበረ ለማስታወስ ችለናል በማለት ሚስማሮቹ የመጨረሻ ቃላቸውን ሰጥተዋል። ዳኛው በመዶሻው ጠረጴዛቸውን በጣም በመምታት ብድግ አሉ። ሚስማሮቹም ነፃ ናችሁ፣ መሄድ ትችላላችሁ በማለት የዕለቱን ችሎት በትነዋል። ተፈጸመ። ጌታ ይባርክ። እንዴት የሚደንቅ ቅኔና ጥልቅ መልእክት ነው። እግዚአብሔር ይባርክ ወንድሜ በጌ። እንግዲህ በየጊዜው እንዲሁ ከፈት እያረኩ ነው የማነበው። በጣም ብዙ መልእክት ነው ያለው። እግዚአብሔር ይባርክ።
አሜን አሜን። ወንድማችን አሜን። እግዚአብሔር አብዝቶ ይባርክ፣ ጸጋ ይብዛልህ።
ሃሌሉያ።
በተለይ በጣም የምንወዳቸውን በዚህ አገልግሎት ውስጥ ትልቅ ስፍራ የነበራቸውን አሁንም አሉ፣ አሁንም አሉ። ያው ስላልተመቻቸው ነው። ወንድማችን ዶክተር ሽመልስ፣ እህታችን ራሄል አሁን ወደ አሜሪካ ተመልሳለች። ማነው እሱ ከናይጄሪያ ሎጎስ፣ እንዲሁም ደግሞ ወንድማችን ካሌብ፣ ሌሎችም አሉ። ክብር ለኢየሱስ ይሁን። ብስራት ወንድማችን ባሉበት ይባረኩ። ጥሩ ጊዜ እንደነበራቸው እኔም እንደዚሁ ምኞት ነበረኝ፣ እዛ ለመገኘት አልቻልኩም። እግዚአብሔር ይመስገን ስለነበረው ጊዜ። አንተም ስላቀረብከው ጽሁፍ እግዚአብሔር ይመስገን። ያቀረብከው ጽሁፍ የሚገኘው በመጽሐፉ ላይ ገጽ 94 ላይ ነው እስከ 97 ድረስ እና አንድ የታረመ ቃል አለ። ሳይታረም የደረሳችሁ ሰዎች አላችሁ። ገጽ 97 ላይ ሚስማሮቹን ብሎ እዛ ላይ ልክ አሁን የተደረገ ያህል እየዘገነናቸው ቆዳውን አልፈን ስጋውን በስተን አጥንቱን አልፈን ጅማቱን በጥሰን በደሙ ውስጥ የማለፍ እድልና ደሙን የመቅመስ አጋጣሚ አግኝተን ነበር የሚለው ላይ እንግዲህ አጥንቱን አልፈን የሚል ነው እና ያ የተስተካከለ መጽሐፍ አጥንቱን አልፈን የሚል ነው። ክብር ለኢየሱስ ይሁን። ተባረኩ ቅዱሳን። እንግዲህ እህታችን ትዕግስት የሚቀጥለው ሳምንት ላይ ብትደግሚልን ደስ ይለናል። ስለተቀዳ ለጊዜው በቤሪያ app ላይ አይደለም፣ በራሴ YouTube channel ላይ ነው። የበጉ ቲዩብ ብላችሁ ብትገቡ በየሳምንቱ ማክሰኞ የተቀዱትን ማግኘት ትችላላችሁ። የበጉ ቲዩብ በአማርኛም ወይም በእንግሊዝኛ ብትጽፉ የበጉ ቲዩብ እዛ ላይ ታገኟቸዋላችሁ። እነዚህን ስነ ጽሁፎች ዛሬ የቀረቡትን የተነበቡትን ከእህታችን ታሪኳ ጀምሮ ያለውን ማለት ነው። ለጊዜው ይሄን ያለው ተስተካክሎልን ቤሪያ ላይ እስከምንጭነው ድረስ በዚህ እናደርገዋለን። ስለነበረን ጊዜ ሁሉ ክብር ለኢየሱስ ይሁን። በመካከላችን የነበራችሁ ጌታ ኢየሱስን የማታውቁ፣ በቅርበት የማታውቁ ማለት ነው። ስለ ኢየሱስ የማያውቅ ማንም የለም፣ እስላምም ያውቃል። ግን በቅርበት ቃል ኪዳን ያላደረጋችሁ፣ ኢየሱስ ክርስቶስን ልባችሁን ከፍታችሁ ያልተቀበላችሁ ማለት ነው፣ ያላስገባችሁት፣ በሩቁ ግን በታሪክ ብቻ የምታውቁ ከኛ ጋር ይህን ጌታ ለመከተል ሕይወት እፈልጋለሁ የምትሉ፣ እመለሳለሁ የምትሉ፣ እኔም ከእናንተ ጋር ይህን ጌታ እከተላለሁ የምትሉ ካላችሁ *6 አርጉና እኔ ያለው በሉ፣ እንጸልይላችኋለን። ማድረግ የሚገባችሁን እነግራችኋለን አላችሁ። አሁን እንደተነበበው ኢየሱስ ክርስቶስ በመስቀል ላይ ዋጋ የከፈለው ሰው በስራው መጽደቅ ስላልቻለ ነው። ሁላችን ኃጢአተኞች ስለሆንና በቃ የሚጠብቀን ፍርድ የዘላለም ቁጣ ስለሆነ እግዚአብሔር እኛን እንዳንጠፋ ወደዛ ጥፋት ወደ ፍርድ እንዳንገባ ልጁን ላከ። በሱ በማመን የእግዚአብሔር ልጆች እንድንሆንና እንድንድን እግዚአብሔር በር ከፍቷል። ክብር ለእግዚአብሔር ይሁን። ስለዚህ ይህን ጌታ እቀበላለሁ የምትሉ *6 አድርጎ እንመስክር። ቅዱሳን ሰዎችን እንጋብዝ ወደዚህ ህብረት፣ ቁጥሩን እንስጥ። እግዚአብሔር ይባርካችሁ። ያገለገላችሁን፣ ጽፋችሁ ያካፈላችሁ፣ ያነበባችሁትን ያካፈላችሁ ሁሉ፣ ስትሰሙ የቆያችሁ ሁሉ እግዚአብሔር ይባርካችሁ። ስለነበረን ጊዜ ሁሉ ክብር ለእግዚአብሔር ይሁን። የሚቀጥለውን ፕሮግራም የምትቀበሉ የአምልኮ መሪዎች ካላችሁ ድምጻችሁን አሰሙን።
ሰላም ላንተ ይሁን በጋሻውዬ፣ ሶፊያ ነኝ። በጣም ይቅርታ ድንገት emergency ሆኖ ልጄን አዞብኝ መጣሁ አሁን እና ሰው ማዘጋጀት ራሱ አልቻልኩም። እንዴት ማድረግ እንዳለብኝ
እሺ እሺ እሺ፣ እግዚአብሔር ካንቺ ጋር ይሁን።
የሆነ ሰው
አይዞሽ፣ እግዚአብሔር ካንቺ ጋር ይሁን።
እሺ።
ጸጋ ይብዛልሽ። ወንድማችን አማረ ምቹ ቦታ አለ፣ ጊዜ አለ፣ ተመራናለ። እኔም ልጅ ትምህርት ቤት ላደርስ ልወጣ እየተዘጋጀው ነው። ወይም ሌላ ምቹ ጊዜ በቃ አንተ ትይዝልናለህ።
እሺ አለው። ቤት ነኝ። ለአንድ ጉዳይ መጥቼ ነው ልወጣ ስል እግዚአብሔር ይባረክ እንበረከካለሁ። እንትኑ አልገባኝም። ትደግምልኝ?
የአምልኮ ጊዜ ነው አሁን። እህታችን የተመደበችው emergency ስለገጠማት አትችልም መቀጠል።
አዎ
አንተ እንደው
እሺ እሺ።